የተወደዳችሁ የእግዚአብሔር ቤተሰቦች፣ የጌታችን የኢየሱስ ክርስቶስ ሰላም ለእናንተ ይሁን። እኔ ወንድማችሁ ፊልሞና ዘንተ ዛሬ ከአንድ ትልቅ የእግዚአብሔር ሰው ጋር መጥቻለሁ። የእግዚአብሔር ሰው ወንጌላዊ በዛብህ በኢትዮጵያ አብያተ ክርስቲያናት ዘንድ በጣም ታዋቂ የሆነ አገልጋይ፣ የወንጌል አገልጋይ ነው። በተለያየ ዘመናት እግዚአብሔርን ሲያገለግል የቆዩ ሰው ናቸው። ዛሬ ከወንጌላዊ በዛብህ ጋር እግዚአብሔር ቢፈቅድ ልዩ የሆነ ጊዜ አብረን እናሳልፋለን፣ እንጸልያለን። እግዚአብሔር በሕይወታችን ድንቅ እንደሚያደርግ እናምናለን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እንግዲህ ዛሬም እንደተለመደው የጸሎትን ጉልበትና ኃይል ተረድተን ወደ ጸሎት የምንገባበትን ከፍ ያሉ ነገሮችን አብረን እናነሳለን። እስከ ፍጻሜ አብራችሁን እንድትቆዩ ግብዣችን ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ታምር እንደሚያደርግ እናምናለን። ብቻ የእግዚአብሔር ቃል ይዘንባል። የእግዚአብሔር ቃል በሚመጣበት ጊዜ ምስጢራት ይገለጣሉ። ይህ የእግዚአብሔር ምስጢር ሲገለጥ ሕይወታችን ከክብር ወደ ክብር ይቀየራል። ስለዚህ እግዚአብሔር ይመስገን። ይህን መዝሙር እየሰማን አሁን ወንጌላዊ በዛብህ ራሱን ያስተዋወቅና ወደምናወራው ርዕስ ውስጥ እንገባለን። እግዚአብሔር ሰው።
እግዚአብሔር አምላካችን ስሙ የተባረከ ይሁን።
አሜን።
በዚህ ሌሊት መንፈስ ቅዱስ ከኛ ጋር አለ። ቦታ የማይገድበው፣ ርቀት የማይገድበው፣ በየትኛው አይነት መንገድ ሊያገኛችሁ የሚችል፣ ልባችሁና ውስጣችሁን መፈወስ የሚችል፣ ደግሞ ሊያነቃችሁ የሚችል፣ ሊያበረታችሁ የሚችል፣ ሊያበረታን የሚችል፣ ውስጣችሁን ህይወታችሁን ሊያነቃ የሚችል መልእክት መናገር የሚችል የጌታ መንፈስ ከኛ ጋር ስላለ መጀመሪያ የጌታን መንፈስ ማመስገን እፈልጋለሁ።
አሜን።
እግዚአብሔር አምላካችን ስሙ ይባረክ።
አሜን።
ዛሬ አብረን የተገኘነው ወንድማችን Apostle እግዚአብሔር መልእክተኛ ሐዋርያው ፊልሞና በጣም የወደው የወንጌል ጓደኛዬ ነው። ዛሬ ምሽት አብረን ደግሞ በዚህ ሰዓት ደስ ብሎን እግዚአብሔርን ሀሳብና እግዚአብሔርን ፈቃድ የሆነውን እግዚአብሔርን ቃል ወደ እናንተ እናቀርባለን። እግዚአብሔር አምላካችን ስሙ የተባረከ ይሁን።
አሜን።
እኔ በኢትዮጵያ ውስጥ እግዚአብሔር በረዳኝ መጠን ኢትዮጵያ አብያተ ክርስቲያናት ዘንድ ወንጌል አገለግላለሁ። በተለይ ደግሞ ኤልዛቤልን ቸል አንበል የሚል መልእክት ያለው መጽሐፍ አዎ ዘንድ ኢትዮጵያ ውስጥ አሁን እየተሰራጨ ያለ፣ ብዙዎች እያነበቡትና ከኤልዛቤል ወጥመድ እያመለጡ እያስመለጡ ያሉበት መልእክት የያዘ መጽሐፍ እየተሰራጨ ይገኛል።
መጽሐፋቸው ይታወቃሉ።
እግዚአብሔር አምላካችን ስሙ ይባረክ።
አሜን።
ለምትፈልጉ ሰዎች በአድራሻችን ደግሞ ይህን መጽሐፍ ማድረስ እንችላለን። ዝግጆች ነን፣ ዝግጁ ነን። እግዚአብሔር የተባረከ ይሁን።
አሜን።
ዛሬ ምሽት ደግሞ ጌታ በረዳን መጠን ስለ ጸሎት ኃይልነት ወይም ጸሎት ታላቅነት፣ ስለ ጸሎት አቅም ያንን ለማንሳት የጌታ መንፈስ በልባችን አስቀምጧል። እንግዲህ በዚህ ሰዓት አብረን ይህን የጌታን ሀሳብና ዓላማ እንከፋፈላለን። እግዚአብሔር ድንቅ ያደርጋል።
አሜን።
ከብዙዎች ላይ ደግሞ ድካም ይሰብራል።
አሜን።
ከብዙዎች ላይ ቀንበር ይሰበራል። ታሪክ ይለወጣል።
አሜን።
በኢየሱስ ክርስቶስ ስም አሜን።
አሜን። በጣም ነው ወንጌላዊ በዛብህ እንግዲህ በአንድ ሌላ ስራም እየሰራ ነው፣ ደራሲ ነው። እግዚአብሔር በረዳው መጠን ወንጌልን በዚህ ዘመን ደግሞ እግዚአብሔር በውስጡ ኤልዛቤልን ቸል አንበል በሚል ርዕስ በጣም የሚገርምና የሚደንቅ መጽሐፍ ጽፎ ለመላው ኢትዮጵያ ውስጥ ላሉ አብያተ ክርስቲያናት እያበረከቱ ነው የሚገኙት። እና ይህንን መጽሐፍ የምታገኙበትን መንገድ ሁሉ ልናመቻች ሁሉ እንችላለን። ዛሬ ከወንጌላዊ በዛብህ ጋር ያለውን አብረን የምናሳልፍበትን ጊዜ ለመጀመር አንድ ክፍል አነባለሁኝ። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 16፣ ዋና እኔ ለመናገር እኛ ያሰብነው ሀሳብ ያለው ከቁጥር 16፣ 17 እና 18 ላይ ያለው ነው። ግን ምንድን ነው የምለው፣ ከቁጥር 16 ስንነሳ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። እግዚአብሔር ይመስገን።
አሜን።
ሶስት ነገሮችን ነው የሚያስቀምጠው።
ትክክል።
አንደኛ ሁልጊዜ ደስ ይበላችሁ የሚል ሀሳብ ነው። በመቀጠል ደግሞ ሳታቋርጡ ጸልዩ የሚል ሀሳብ ነው። ሶስተኛው በሁሉ አመስግኑ።
አመስግኑ።
እንግዲህ ሶስቱም በጣም challenge የሚያደርጉ ሀሳቦች ናቸው።
ትክክል። ጳውሎስ ያስቀመጣቸው።
ጳውሎስ ያስቀመጣቸው ለተሰሎንቄ ሰዎች፣ ለቤተ ክርስቲያን የሚያስተላልፈው ግሩም መልእክት ነው። ምንድን ነው እያለ ያለው? ሁልጊዜ ደስ ይበላችሁ። በጣም በጣም ይሄንን ነገር አሁን ጊዜ ቢኖረን መተንተን ብንጀምር ሰፊ ሀሳብ ነው። በመቀጠል ደግሞ ሳታቋርጡ ጸልዩ ነው የሚለው። እንግዲህ እዚህ ላይ ነው በደንብ የምናወራው። በሁሉ አመስግኑ የሚል ደግሞ ሌላ ርዕስም አለው።
በቀጥታ።
እና እነዚህ ሶስቱ ነገሮች ምን ብሎ ነው የሚደነግገው? የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው። የእግዚአብሔርን ፈቃድ ስትመለከት የእግዚአብሔር ፈቃድ unchangeable፣ አይለወጥም። ወደ እግዚአብሔር ፈቃድ አንተ ትለወጣለህ እንጂ የእግዚአብሔር ፈቃድ ወደ አንተ አይለወጥም።
በፍጹም።
ስለዚህ ሳታቋርጡ ጸልዩ የሚለውን ቃል ወደ ማትግበር ትመጣለህ እንጂ አንተ ወደ ራሴ ሁኔታ መቀየር አትችልም።
አልችልም፣ አልችልም።
የእግዚአብሔር ፈቃድ ለክርስቲያኖች ምንድን ነው ተብሎ ሲጠየቅ በቃ ግልጽ የሚታወቅ የእግዚአብሔር ፈቃድ ምንድን ነው? ሳያቋርጡ መጸለይ፣ ሳያቋርጡ መጸለይ ነው። እና እስቲ ሳያቋርጡ መጸለይ የሚለው ሀሳብ አሁን በሌላ ቦታም ደግሞ ትጉና ጸልዩ ይለናል።
ሉቃስ ወንጌል ምዕራፍ 18 ስታነብ ስለ ሳይታክቱ ዘውትር እንዲጸልዩ
እንዲጸልዩ የሚል ምሳሌም የምንነግራቸው ሰዎች አሉና እስቲ ከዚህ ሁሉ ጋር አገናኝተህ በውስጥ ያለው ስለ ሳያቋርጡ መጸለይ እዛ እንደውም ለሚታገሱ ለምርጦቹ ነው የሚለው ሉቃስ 18 ላይ ከቁጥር 1 አንስተን እስከ 6 እስከ 8 ያለውን ክፍል ስናነብ ነው። እና እስቲ እንትን አድርግ እስቲ በውስጥ ሳያቋርጥ መጸለይ መጀመርና ማቆም፣ መጀመር ማቆም ሳይሆን ሳያቋርጡ መጸለይ ምን አይነት እንትኖች ይኖራሉ? እስቲ።
እግዚአብሔር አምላካችን የተመሰገነ ይሁን።
አሜን።
ስለ ጸሎት ሳስብ የመጀመሪያ ጸሎት ራሱ መሪ አለው። ጸሎትን ስንጸልይ እንዴት መጸለይ እንዳለብን፣ ለምን መጸለይ እንዳለብን፣ ደግሞ ለነማን መጸለይ እንዳለብን ጸሎት ራሱ መሪ አለው።
አሜን።
ጸሎት ማለት ዝም ብለን ምንጸልየው ምንጮህ ጉዳይ አይደለም። ጸሎት አንደኛ ሲቀርብ ህያው ወደ ሆነው፣ ታላቅ ወደ ሆነው፣ መስማት ወደሚችለው ወደ ህያው እግዚአብሔር የሚቀርብ ጸሎት ነው። ያንን ደግሞ በጣም ትልቁ ነገር ስለ ጸሎት ስናነሳ በመጀመሪያ ማንሳት የምፈልገው ስለ ታላቁ መሪያችን ስለ ጌታችን ኢየሱስ ክርስቶስ ጸሎት ህይወት እና ጌታ ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት በአገልግሎት ዘመኑ ሳያቋርጥ የሚጸልይ የጸሎት ሰው ነበረ። ኢየሱስ ክርስቶስ የአማልክት ሁሉ አምላክ፣ የጌቶች ሁሉ ጌታ ሆኖ ለጸሎት ጊዜ ሰጥቶ ከጸለየ እኛ ደግሞ የሰው ልጆች የሆንን በዚህ ምድር ላይ በብዙ ነገር የምንፈተን ምን ያክል መጸለይ እንደሚገባን ያንን መገንዘብ እንግዲህ ያስፈልገናል ማለት ነው።
በጣም
እና በተለይ ደግሞ ከዚህ ከመጨረሻው ዘመን ጋር በተያያዘ ጸሎት ለአንድ አማኝ ወሳኝ ጉዳይ ነው። ቅድሚያ ሊሰጠው የሚገባ ጉዳይ ነው እንጂ ጸሎት ነገ ጸልያለሁ በሚቀጥለው ቀን አደርጋለሁ የምንልበት ጉዳይ ሳይሆን ዛሬ መፈጸም ያለብን፣ ዛሬ ማከናወን ያለብን ጉዳይ ነው። ኢየሱስ ጌታ ነው።
እውነት ነው። አሜን።
እና ከዛ ጋር በተያያዘ ወንድሜ አሁን ቅድም ባነሳው ሀሳብ ላይ ሳያቋርጥ ስለመጸለይ አሁን ለምሳሌ ጸሎት እኔ በውስጤ ስለ ጸሎት የተቀመጡ ሀሳቦች አሉና መሪ ሀሳቦች ላይ የመጀመሪያው እንኳን እሱ ባነሳው ጸሎት መሪ ያለው እና እንዴት መጸለይ አለብን በሚለው ሀሳብ ላይ ሳያቋርጡ መጸለይ፣ ሳናቋርጥ መጸለይ አለብን። አሁን ቅድም ባነሳነው ሀሳብ ላይ ሉቃስ ወንጌል ምዕራፍ 18ን ስናነብ እዛ ቦታ ላይ ያለው ሀሳብ አለ። በጣም የሚገርም መልእክት ነው። ብዙ ጊዜ ስለ ጸሎት ሳስተምር የሚጠቀምበት ክፍል ስለሆነ ባነብ ደስ ይለኛል። ሳይታክቱም ዘውትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው። እንዲህም ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዛችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባለጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህች መበለት ስለምታደክመኝ ሁልጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት፣ ይኸውላችሁ እዚህ ቦታ ላይ ቀንና ሌሊት ይላል እንጂ ቀን ብቻ አይልም ወይም ሌሊት ብቻ አይልም። ይህ ሳያቋርጡ የሚጸልዩ ቅዱሳን እንዲጸልዩ የሚያበረታታ ሀሳብ ነው እና ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላችሁምን?
በጣም
እላችኋለሁ ፈጥኖ ይፈርድላቸዋል።
አሜን።
ኢየሱስ ጌታ ነው።
በጣም
ሳያቋርጡ፣ ሳይታክቱ፣ ደግሞ ቸል ሳይሉ፣ ደግሞ ቆም ሳያደርጉ ሁልጊዜ በእግዚአብሔር መንፈስ እየተመሩ ቅዱሳኖች ሁሉ ጊዜ መጸለይ እንደሚገባቸው የሚናገር ትክክለኛ መልእክት የተቀመጠበት ቃል ነው። እና እቺ መበለት ማለት ወደ አመፀኛ ዳኛ መሄዷን ብታቆም ኖሮ ዳኛው አይፈርድላትም። እሷ ግን ምንም ዳኛው አመፀኛ ቢሆንም እኔ ግን አላቋርጥም አለች፣ አላቆምም። ሰዎች እንኳን ሊያፌዙባት ይችላል። ደግሞ የት ነው የምትሄጂው ሲባል ወደዚህ ዳኛው ጋር ነው የሚሄደው ብላ ብትል ሰዎች ራሱ ሊሰድቧት ይችላል። አሁን አንቺ ምን ይሄ ዳኛ እኮ አመፀኛ ነው፣ የማንን ፍርድ አይፈርድም ብሏት ሊሆን ይችላል። ሴቷ ግን አላቋረጠችም፣ አላቋረጥ ሁል ጊዜ እየመጣች ብሎ ዳኛው ሁል ጊዜ እየመጣች።
ቀንና ሌሊት።
ከዛ እቺ ሴትዋ ዳኛውን ረፍት ስትከለክል አመፀኛ ዳኛ ተመልከቱ፣ እግዚአብሔርን አይፈራም፣ ሰውን አያፍርም። ግን ከዚች ሴትዋ ጉትጎታ የተነሳ፣ ንዝነዛ የተነሳ ፍርዷን ፈረደ። አንድ ቀን ወደ ልቡ ተመለሰና እንዲህ አለ፣ እቺ መበለት ሁል ጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። እና ጌታ ኢየሱስ ክርስቶስ ደግሞ ምሳሌው እንደዚህ አለ። ታዲያ ይሄ አመፀኛ ዳኛ እንኳን ሴትዋ ጉትጎታ ወይም ከዚህ ሴትዋ ጭቅጭቅ የተነሳ ከፈረደላት ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ለምርጦቹ አይፈርድላቸውምን?
እንዲህ ካደረገ
ፈጥኖ ይላል።
መልካም አባት መልካም ንጉሥ።
ስለዚህ አምላክ እኮ መልካም ነው፣ እውነት ነው። በሰማይ ያለው አባታችሁ እግዚአብሔር ይላል። በሰማይ ያለው እግዚአብሔር አባታችሁ እርሱ እንዴት አይፈርድም? እግዚአብሔር እኮ ነው ያለው። ስለዚህ እግዚአብሔር ደግሞ የሚሰማ የሚመልስ አምላክ ነውና ሳናቋርጥ መጸለይ በዚህ በመጀመሪያው ሀሳብ ላይ እንግዲህ እኛ ስንመለከት ከእግዚአብሔር ዘንድ ቶሎ ምላሻችን ለመቀበል ሳናቋርጥ መጸለይ አለብን። ዲያብሎስ ብዙ ጊዜ ከጸሎት ያዘናጋናል። ለምን አንድ ጊዜ የተወሰነ ሳምንት ከጸለይን በኋላ አይ በቃ እግዚአብሔር አልሰማም ወይም ያንተ ጸሎት ትክክል አይደለም የሚል በቃ የተለያየ አይነት ሀሳቦችን እያስቀመጠ ይልክብናል።
ይልክብናል።
ስለዚህ ወደ አይምሯችን ወደ ተለያዩ ሀሳቦችን ያመጣል። በዛ ጸሎት እንዳናቋርጥ ይፈልጋል። እኛ ግን ማቋረጥ ያለብን ሳያቋርጡ ጸልዩ።
አሜን።
አሁን ጳውሎስ ቅድም መጀመሪያ ሀሳብ ላይ ሳታቋርጡ ጸልዩ የሚለው ጸሎት አለማቋረጥን ይጠይቃል። ጸሎት የራሱ መንገድ አለ። እግዚአብሔር ፊት ራሱ የኛ የጸሎታችን ጽዋ ራእይ መጽሐፍ ላይ ይናገራል። ያ ጽዋችን እስኪሞላ ድረስ መጸለይ ያስፈልጋል። ከሞላ በኋላ ይፈሳል። ሳናቋርጥ ስንጸልይ እንጂ ዛሬ አንድ ሳምንት ጸልያለሁ በቃ ከዚህ በኋላ እግዚአብሔር አይሰማኝም ብለን ካቆምን ቆሟል። ግን እግዚአብሔር ደግሞ እኛ ምንም እንኳ በድካም በብርታት ሆነን ብንጸልይ ጸሎታችን ይቀበላል፣ የሚሰማ አምላክ ነው። ስለዚህ መጀመሪያ ሳናቋርጥ ስለመጸለይ ባጭሩ
ይሄንን ነው በጣም ነው የማመሰግነው።
ይሄን ይመስላል።
ተመልካቾች እንግዲህ ግሩም ሀሳቦችን ነው እያነሳን ያለ ነው እና ወንጌላዊ እንግዲህ አንድ ነገር እዚህ ላይ አሁን ማንሳት ያለብን ምን አለ መሰለ፣ ብዙ ጊዜ ሰዎች የሆነ ነገር ይጸልዩና እግዚአብሔርን ያንን ነገር እንዲፈጽምላቸው ይጠብቃሉ። ይጠብቁና ያን ነገር ሳይሆን ሲቀር
ተስፋ ይቆርጣሉ።
ተስፋ ይቆርጡና ያቆማሉ።
እንደውም ስፍራ ይለቃሉ።
ስፍራ ይለቃሉ። አሁን እንደው ከዚህ ጋር አገናኝተን ማየት ያለብን ምንድን ነው ጸሎት የሚለውን ብናይ፣ ምክንያቱም ጸሎትን ጉዳይ ማስፈጸሚያ ብቻ አድርገን ከወሰድነው ዘወትር መጸለይ አንችልም።
ትክክል አንችልም። ትክክል። አንድ ነገር ከተቀበልን በኋላ እናቆማለን።
በቃ ሌላ አጀንዳ ውስጥ ነው የምንገባው።
ደግሞ ሌላ አጀንዳ ውስጥ ነው።
እና ጸሎት የሆነ ነገርን ከመቀበል፣ ጠይቀ የሆነ ነገር መቀበል ብቻ አድርገን ከማሰብ ያለፈ ነገር ነው።
ትክክል ትክክል ትክክል።
እና አንድ መጽሐፍ ስለ ጸሎት ሳስብ ምንድን ነው የሚለው፣ ሁለት ነገሮችን ሰጠኝ። በቢል ግራም፣ በታላቁ የወንጌል አርበኛ የተጻፈ መጽሐፍ ነው እና ቢል ግራም ነው ይሄን ነገር የተናገረው።
የተጻፈ
First one ምንድን ነው ያለው? ጸሎት ማለት live እግዚአብሔርን ማግኘት ነው። እግዚአብሔርን ፊት ለፊት ማግኘት ነው። ጌታ ስሙ ይባረክ።
ገራሚ ሀሳብ።
የእኛም ቪዲዮ አሁን ፊት ለፊት እንደምታዩት፣ እኛን እንደ ፊት ለፊት እንደምታዩት፣ የእኛን እንደምትሰሙት ብትጽፉልን እኛ ደግሞ እንደምንሰማችሁ just እግዚአብሔርን ፊት ለፊት ማግኘት ነው ጸሎት። አስብ፣ ስትንበረከክ እግዚአብሔርን ፊት ለፊት ታገኘዋለህ። እግዚአብሔርን ደግሞ ማግኘት የሚባለው ነገር እግዚአብሔር ጋር አብረ መዋልና ማደርን፣ እግዚአብሔር ጋር አብረ መቆየትን፣ እግዚአብሔር ሕልውና ውስጥ ውሎ ማደርን ስታስበው፣ ያ ነገር ወደ ልብ ሲመጣ ያንን ነገር ማሰብ ስትጀምር ጸሎትን ትርጉም ይሰጣል። የጉዳይ ማስፈጸም ከሆነ ጉዳይ ብቻ አስፈጽመን፣ የሆነ ጉዳያችን አስፈጽመናል። ከዛ በኋላ ከእግዚአብሔር ውልቅ ብለን የምንሄድበት አይደለም።
አይደለም፣ አይደለም።
እግዚአብሔር ይመስገን።
እግዚአብሔር ፊት የምንቆይበት።
የእግዚአብሔር ፊት ያበራል። የእግዚአብሔር ክብር፣ ይቅርታ፣ ውብ ነው። የእግዚአብሔር ፍቅር፣ የእግዚአብሔር ክብር ውብ ነው። ያን ውበቱን እያየ ያንን ክብሩን እግዚአብሔር ክብር ውስጥ ታጅበህ መቀጠል ነው።
Yes, እውነት ነው።
እዛ መቆየት ነው የምታስበው እንጂ ጉዳይን ብቻ አስፈጽመ ዞር ልበል የሚል ነገር ከሆነ ዘወትር መጸለይ የሚለው ነገር ይከብደናል። ለምን እንኳን ጴጥሮስ ምንድን ነው ያለው? ትጸልዩ ዘንድ በመጠን ኑሩ። አሁን አንድ ነገር 4:7 ላይ ትክክል።
አንደኛ ጴጥሮስ 4:7።
አሁን ምንድን ነው just ምንድን ነው ማድረግ ያለብን? የሆነ ነገር ወስደን የሆነ ነገር ስለተቀበልን መሄድ የለብንም። እግዚአብሔር ፊት መቆየት መቻል አለብን። ትልቁ ዓላማችን እግዚአብሔር በጉዳያችን ላይ ማህተም እንዲያስቀምጥ አይደለም። ትልቁ ዓላማችን ታላቅና ኃያል ከሆነው ከእግዚአብሔር ጋር አብረን መቆየት የሚለው ነገር ብታሰብበት። ሌላው ደግሞ ከዛ መጽሐፍ ላይ ያነበብኩት ሌላው ቢል ግራሃም ሁለተኛው ሀሳብ ምንድን ነው?
ሁለተኛው ሀሳብ።
በህይወት ዘመናቸው አዳዲስ ነገሮችን ወደ እግዚአብሔር መንግስት ውስጥ ገብቶ ይዞ መምጣት ወደዚህ ምድር የሚችሉ ሰዎች የሚጸልዩ ሰዎች ናቸው የሚለውን ሀሳብ ነው።
አስገራሚ ነው።
በህይወት ዘመን ያልተለመደ ህይወት መኖር የሚችሉ የሚጸልዩ ሰዎች ናቸው።
የሚጸልዩ ሰዎች ናቸው።
ምንም ሰው ያልሄደበት መንገድ የሚገለጥላቸው እግዚአብሔር አምላክ ኤርሚያስ 33:3 ላይ ወደ እኔ ጩህ እኔም እመልስልሃለሁ ካለ በኋላ አዲስና ኃይለኛ ነገር አሳያለሁ ነው። አንተ የማታውቀው የማይመረመር ታላቅ ነገር አሳያለሁ።
ታላቅ ነገር።
ታላቅ ነገር አሳያለሁ ነው። Maybe do you see እግዚአብሔር አምላክ በህይወታችን እንዲህ አይነት ማንም ሰው ያላያቸውን አዳዲስ ታላላቅ ነገሮችን ማሳየት ዓላማ ውስጥ እያለ እኛ ግን የሆነች ጉዳይ ይዘን እንመጣለን። ከተሰራ ተሰራ፣ ካልተሰራ ውልቅ አይነት ነገር። እስቲ እዚህ ላይ የእግዚአብሔር ሰው ብዙ ጊዜ እንዴት ነው እስቲ ይህንን ከዚህ ጋር አገናኝተህ እንድትመለከት።
እግዚአብሔር መልካም ነው።
አሜን አሜን።
እግዚአብሔር ፊት መቆየት ወሳኝ ነገር ነው። ሙሴ በእግዚአብሔር ፊት ቆየ 40 ቀንና 40 ሌሊት፣ ክብሩን ተቀብሎ ተመለሰ።
ፊቱ እያበራ።
በቃ በ2 ቀን ቢመለስ ሳይጠጣ፣ ሳይበላ ሳይጠጣ 40 ቀንና ሌሊት ከእግዚአብሔር ጋር ቆየ።
ሳይበላ ሳይጠጣ።
ከዛ ስመለስ ክብሩን ይዞ ተመለሰ። አሁን ለምሳሌ ቢሊ ግራሃም ከተናገሩት ሀሳብ የሚገናኝ ነገር ነው።
በጣም በጣም።
በጣም አስገራሚ ነገሮችን ከእግዚአብሔር መንግስት ውስጥ ይዞ ወረደ።
ለብሶ ነው የወረደው።
ለብሶ፣ ክብር ለብሶ ወረደ።
ስለዚህ ይህ በጣም ወሳኝ ነገር ነው። በዚህ ዘመን በጣም ትልቅ ነገር ነው እና አሁን እግዚአብሔር ፊት ስለመቆየትን ስናነሳ በእግዚአብሔር ፊት የቆዩ ሰዎች፣ ኤልያስ በእግዚአብሔር ፊት ቆይቶ ወረደ። ቆይቶ ሲመለስ በጣም እስከ ዛሬ ድረስ ታሪክ የሆኑ ነገሮችን ሰርቶ እንደወረደ፣ መጥቶ ደግሞ የኤልዛቤል ነቢያት እንደተበቀለ፣ ደግሞ ያንን ኃይል ዝናብ እንዲዘንብ እግዚአብሔር ፊት እንደቆየ ያ ያሳያል እና እግዚአብሔር ፊት መቆየት ወሳኝ
እሳት ከሰማይ ዝም ብሎ አይደለም እንደው በቃ
አልወረደም። ትክክል ነው። መስዋዕቱን ለመላክ ያ የመጣው እሳት እሱ በእግዚአብሔር ፊት በቆየበት ቆይታ በቃ ያ የተፈጸመ ድርጊት ነው እንጂ በዛ ሰዓት ላይ እንደው እግዚአብሔር አታሳፍር የሚለው አይደለም።
እሳት ዋለ
መጀመሪያ ከእግዚአብሔር ጋር የተቆራኘ፣ እግዚአብሔር ፊት የቆየበት፣ ያ ከእግዚአብሔር ጋር የሚታወቅ ሰው ነው። አንድ ሰው ይልቅ ከአንድ ሰው ጋር ለመተዋወቅ እንኳን ከሰውየው ጋር ወይም ከዛ ከሚወደው ሰው ጋር ጊዜ ማሳለፍ አለበት። የሆነ ዝም ብሎ እያለፈ አንድ ሰው ጋር ከተገናኘ በኋላ በመንገድ ያየውን ሰው እኔ እከሌን አውቃለሁ ማለት እንኳን አይችልም። በደንብ ስለሱ እኮ እኔ ካስከፌ ያውቃለሁ ማለት አይችልም።
Yeah, እውነት ነው።
እግዚአብሔርም የራሱን የልቡን ሀሳብ ፈቃዱን ለመግለጥ የሚፈልገው በፊቱ ስንቆይ ነው። ከቃሉ ጋር ስንቆይ ነው። በፊቱ እየጸለይን ስንቆይ ነው። እና አንዳንዴ የምንከስር ይመስለናል፣ የምንጎዳ ይመስለናል። በእግዚአብሔር ፊት ስንቆይ የሆነ በቃ በጣም በቃ የምናጣ ይመስለናል። አናጣም። እግዚአብሔር ፊት ስንቆይ እግዚአብሔር አምላክ ደግሞ ይበልጥ ይባርከናል፣ ይበልጥ ይቀባናል፣ ይበልጥ እግዚአብሔር አምላክ ይሞላናል፣ ይበልጥ እግዚአብሔር አምላክ ደግሞ ያጠነክረናል። እግዚአብሔር ፊት ስንቆይ እንሞላለን። መቆየት ወሳኝ ነገር ነው።
ቅድም ያልከው ነገር አለ፣ ራእይ ላይ የሚሞላ ዋንጫ አለ ያልከው ነገር። ዘውትር በምንጸልይበት ጊዜ፣ ሳናቋርጥ በእግዚአብሔር ፊት እየተጋን በምንሄድበት ጊዜ በፍጹም ማለት ነው፣ እውነትን ለመናገር ስጋችን ይደክማል፣ ሁኔታ ያታክተናል። በተለያየ ጊዜ ይሄ ዓለም ለጸሎት በተለይ ለሚጸልይ ሰው አይመችም፣ ይዋጋል።
እውነት ነው።
ሆኖም ግን አየሩን ሁኔታውን አሸንፈን መጸለያችንን በቀጠልን ቁጥር እንደተባለው ዋንጫችን እየሞላ ይመጣል።
ትክክል።
በእግዚአብሔር ፊት ጽዋ፣ ወርቅ ጽዋ፣ የጸሎት ጽዋ እንደተቀመጠ መጽሐፍ ቅዱስ በግልጽ ይነግረናል። በእግዚአብሔር ፊት በታገስን ቁጥር እዚህ ምድር ላይ የተለያየ አዳዲስ ጸጋ ለብሰው የሚንቀሳቀሱ ሰዎች መንገድ ዳር ዝም ብሎ የሚራመዱ ሰዎች አይደሉም።
እውነት ነው፣ እውነት ነው።
አይደሉም። በትክክል የሚጸልዩ ሰዎች ናቸው። በሕያው እግዚአብሔር ፊት የሚተጉ ሰዎች ናቸው። ዕለት እንድንጸልይ የምትጽፉ ሰዎች እያየሁት ነው። እግዚአብሔር መልካም ነው። እንጸልይላችኋለን። የእግዚአብሔር ሰው ጸሎት ወይም የጻድቅ ሰው ጸሎት በስራው ኃይልን ታደርጋለች ነው የሚለው መጽሐፍ ቅዱስ። ስለዚህ በጣም የእግዚአብሔርን ሰው ጸሎት እንጸልይላቸው ማለት የጻድቅ ጸሎት እንጸልይላቸው እጅግ ኃይልን የሚያደርግ።
በስራዋ እጅግ ኃይልን ታደርጋለች።
እንግሊዘኛው ይህን ክፍል በጣም በሚገርም ሁኔታ ነው የሚገልጸው። Tremendous power of God ነው። ያን available ያደርጋል ነው። የእግዚአብሔር ሰው ጸሎት የሆነ ማሽን የሚሰራው ስራ፣ የሆነ አንተ አሁን የማትሰራው፣ አንቺ የማትሰሪው ማሽን በፍጥነት እንደሚሰራው አይነት የሆነ የእግዚአብሔር ኃይል tremendous የሆነ፣ የሚሳነው የሌለው፣ ምንም ነገር የሚያቅተው ነገር የሌለው የእግዚአብሔር ኃይል ይገለጥና የሚጸልይ ሰው ህይወት ላይ ልክ ማሽን በፍጥነት dynamic working ነው የሚለውና በጣም በህይወታችን ድንቅ ነው። ብቻ የእግዚአብሔር ኃይል፣ ይህንን ኃይል የሚያንቀሳቅስ ጸሎት ነው እያወራን ያለ ስለዚህ ሳያቋርጡ ብቻ እግዚአብሔር አምላክ ከወንጌላዊ በዛብህ ጋር በጣም መልካም ጊዜ እያሳለፍን ነው ወገኖች።
እውነት ነው፣ እውነት ነው።
እና በኢትዮጵያም ከኢትዮጵያ ውጭ ባሉ አገራት ላይ ብዙ ጊዜ ጸሎት እየተረሳ የመጣ ነገር ይመስለኛል። ጸሎት የደካሞች ስራ፣ ጸሎት በቃ የሆነ የሰዎች ስራ ተደርጎ የሚያደርጉት ይመስላል።
ስራ የሌላቸው ሰዎች መሆኛ ያጡት ሰዎች ተግባር ይመስላል።
ግን ይሄ አይደለም። Please ወንድሞቼ፣ በቃ እግዚአብሔርን አልችልም ብሎ ወደ መጸለይ መምጣት ዳጊ ሃዋርድ እንደሚናገረው እምነት ነው ጸሎት።
አይደለም። ጸሎት እምነት ነው።
ጸሎት እምነት ነው።
የማያምን ሰው አይጸልይም።
የማያምን ሰው መጸለይ አይችልም። በጉልበቱ ነው የሚጥረው። የሚያምን ሰው ግን ከኔ ይበልጥ አንተ ኃያል ነህ፣ አንተ ታላቅ ነገር ማድረግ ትችላለህ፣ just ደግሞ ከአንተ ጋር መገናኘት እችላለሁ ብሎ በእግዚአብሔር ፊት ይደፋል እና በእምነት በእግዚአብሔር ፊት መቆየት ሳያቋርጡ ያንንም ደግሞ መቆየት I don't know ጀምረን የምናቆመው አይሁን።
ወሳኝ ጉዳይ
አሁን ለምሳሌ ይህንን የምትመለከቱን ወገኖቻችን የምናስተላልፈው መልእክት አለ። ከዚች ቀን ጀምሮ ጸሎት ጀምሩና ሳታቋርጡ እስኪ ወደ ጌታ እስከምትሄዱ ድረስ ቀጥሉ። I believe ምን ይሆናል ሰው?
Apostle፣ በጣም የሚገርመኝ ነገር ባለፈው ሳምንት ወደ ደቡብ ኢትዮጵያ ወላይታ ዞን ውስጥ ገሱባ ከተማ ውስጥ በጣም አስገራሚ ጊዜ ነበር። ከጸሎት ሰዎች ጋር አብረን በተራራዎች ላይ የሚጸልዩ ወገኖችን ሳገለግል ነበረ። እግዚአብሔር በጣም አስገራሚ ጊዜ ሰጥቶ ነበረ ዓመታዊ ፕሮግራማቸው ላይ። ግን እግዚአብሔር እዛ ከነሱ ጋር ጾም ጸሎት ጀምረን እየጸለይን እያለን ጌታ ግን አንድ ነገር ነገረኝ። የሚጸልይ ሰው አለ፣ የሚጸልይ ሰው ረጅም ዕድሜ ይኖራል።
አሜን።
የሚጸልይ ሰው
Amazing revelation ነው።
በቃ እኔ ገረመኝ።
በጣም አስደናቂ መገለጥ ነው።
የሚጸልይ ሰው ረጅም ዕድሜ ይኖራል።
አሜን።
ሰዎች ጸሎት አቁመው ቁርሳቸውን በጊዜ፣ ምሳቸውን በጊዜ፣ መክሰሳቸውን፣ ራታቸውን በጊዜ እየበሉ ለስጋቸው ጥንቃቄ ካደረጉ ይልቅ የሆነ በሽታ፣ ትንሽ በሽታ ከመጣ በኋላ ያንን በሽታ የሚቋቋምበትን ኃይል በውስጣቸው ስላላደራጁ በትንሽ ነገር ይሸነፉና ወደ ተለያዩ ችግር ውስጥ ይገባሉ።
Do you see?
እና እንዲሁ ማለት ጉዳት ከመጣ በኋላ፣ ችግር ከመጣ በኋላ ለጸሎት ከመሯሯጥ ይልቅ መጀመሪያ መጸለይ፣ ጸሎትን መጀመሪያ እግዚአብሔር ፊት ማስቀመጥ፣ ከእግዚአብሔር ጋር መተዋወቅ ያስፈልጋል እና የሚጸልይ ሰው አለ።
ጻድቅ በምቹ ጊዜ ይጸልያል።
Yes፣ እውነት ነው። ዳዊት ላይ ጻድቅ በምቹ ጊዜ ወደ እግዚአብሔር ይለምናል። እና አሁን
ፈተና ሲመጣ አይረባረብም።
እንዲሁ በጣም እዛ ላይ አንድ እውነት አለ። ለምሳሌ ፈተና ከመጣ በኋላ ለጸሎት መነሳት ማለት መላላጥ ነው።
መላላጥ።
ጠላት መጥቶ ከያዘ በኋላ ልቀቀኝ አልለቅም፣ ልቀቀኝ አልለቅም፣ በቃ ውስጥ መግባት ነው።
ውስጥ መግባት።
ከዛ መላላጥ ይሆናል። ግን የሚጸልይ ሰው፣ መጀመሪያ ከእግዚአብሔር ጋር በጣም የተቆራኘ ሰው ጠላት ገና ሲመጣ የሚመታበት ኃይል አለ። ምንም ገና ጠላት መጥቶ ከያዘ በኋላ ልቀቀኝ እያለ አይታገልም።
Already ready ነው።
Ready ነው። በቃ ሲመጣ ጠላትን ይመታል፣ ይቀድማል።
ክብር ለጌታ።
የሚጸልዩ ሰዎች ሰይጣንን ይቀድማሉ። የሚጸልዩ ሰዎች በሽታን ይቀድማሉ። የሚጸልዩ ሰዎች ማንኛው አደጋ ይቀድማሉ።
ራማንዳላ ባጋታኒያ።
ስለዚህ መጸለይ ማለት የዚህን ያክል ትልቅ በረከት ያለበት ነውና እንደዚህ አይነት ነገሮች ተገልጦ ለጸሎት ህብረቶች እያስተማርኳቸው ነበር። ስለዚህ ጸሎት ወሳኝ ጉዳይ ነው። ጸሎትን ሰዎች ቸል ማለት አያስፈልጋቸው። ማን ማን መጸለይ አለበት? የ church ሽማግሌዎች መጸለይ አለባቸው። የሀገር መሪዎች መጸለይ አለባቸው። ነጋዴዎች መጸለይ አለባቸው። መንግስት ሰራተኛ መጸለይ አለበት። ገበሬ መጸለይ አለበት። ህጻናት መጸለይ አለባቸው። በቤተሰብ ደረጃ ጸሎት ወሳኝ ጉዳይ ነው። ሰዎች ጸሎት ትተው ከተኙ የሚገርመው ነገር ጠላትን ግባ እና ቤታችን ውረስ ብሎ በር መክፈት ነው።
ወይ ወይ ወይ!
በቃ በር ከፍቶ ማስገባት ነው። የማይጸልይ ሰው የሚገርማቸው ነገር በር ከፍቷል ማለት ነው
ለሰይጣን በር ከፍቶ ግባ
ግባ ማለት ነው። ስለዚህ መጸለይ ማለት በጸሎት ላይ፣ በጠላት ላይ፣ በአጋንንት ላይ፣ በጨለማ ላይ፣ በበሽታ ላይ በር መዝጋት ነው። ይህን መልእክት የምትሰሙ ወንድሞች፣ እህቶች፣ እናቶች ይህ ነገር እንድትረዱ ይፈልጋሉ። እና ሌላ አንድ ምሳሌ አለ። ለምሳሌ ዝንብ አሁን እሳት ላይ መቀመጥ አይችልም።
በፍጹም በፍጹም።
ዝንብ የሚቀመጠው ቀዝቃዛ በሆነ ቦታ ላይ፣ የሆነ ቆሻሻ ስለዚህ እሳት ማለት የሚጸልይ ሰው
ቆሻሻ ቦታ ላይ። እሳት ነው። Already ኃይሉን ለብሶ ነው ያለው።
ኃይል ለብሶ ነው ያለው።
የእግዚአብሔርን ክብር ለብሶ ነው ያለው።
ስለዚህ አጋንንት ደግሞ ዝንብ ነው። ለሚጸልይ ሰው ዝንብ ነው አጋንንት። የማይጸልይ ሰው ላይ ግን መቀመጥ አይችልም።
መጥቶ እሱ ላይ መቀመጥ አይችልም።
የማይጸልይ ሰው ህይወት ላይ አጋንንት መጥቶ ይቀመጣል። ልቡ የራሱን ሀሳብ ያስቀምጣል። ከዛ በኋላ ያ ስለቀዘቀዘ ማቃጠል አይችልም። የሚጸልዩ ሰዎች ልባቸው፣ ውስጣቸው፣ ሁለንተናቸው እሳት ስለሆነ አጋንንት ደግሞ በሚጸልይ ሰው ህይወት ላይ መቀመጥ አይችልም። የራሱን ሀሳብ፣ በሽታውን፣ ችግሩን አምጥቶ ማስቀመጥ ስለማይችል ጸልዩ፣ በርቱ። በምትጸልዩበት ጊዜ ለሰይጣን እንደ እሳት ትሆናላችሁ። ዙሪያችሁ ለችግር እሳት ነው፣ ለአጋንንት ተልእኮ እሳት ነው። እግዚአብሔር የተመሰገነ ይሁን።
ሃሌሉያ። ወገኖች እንግዲህ በጣም የሚገርም ነገር ነው እያወራን፣ በጣም የሚገርም የእግዚአብሔር መንፈስ ሀሳብ ከወንጌላዊ በዛብህ ጋር እያሳለፍን ነው። የሚገርማችሁ ሳያቋርጡ መጸለይ የሚባለው ነገር ቅድም ወንጌላዊ አንስተዋል። ምንድን ነው? የቤተ ክርስቲያን ሽማግሌዎች መጸለይ ያለባቸው፣ አገልጋዮች መጸለይ ያለባቸው፣ ምእመኑ መጸለይ ያለበት፣ whole ክርስቲያን መጸለይ የሁሉ ሰው ስራ ነው።
የሁሉ ሰው ስራ ነው።
አንድ ሰው ብቻውን የሚሰራበት ስራ አይደለም። ጸሎት የሁሉ ሰው ሳያቋርጡ ሁሉ ሰው መጸለይ መቻል አለበት። ጠዋት ከቤታችን ስንወጣ ስራ ቦታ ላይ እንዲሁም ደግሞ በምናደርግበት ጉዳዮች ሁሉ ላይ ባልና ሚስት፣ ቤተሰብ ጠቅላላ በእግዚአብሔር ፊት፣ እጮኛማሞች በእግዚአብሔር ፊት መጸለይ መቻል አለባቸው። በምንጸልይበት ጊዜ እግዚአብሔር ቅድም እንደተናገሩት እግዚአብሔር አምላክ በሮቻችን ይከፍታል። በማንጸልይበት ጊዜ ራሳችን ከበሮቻችን ጋር እንታገላለን። ከኛ ትግል ወጥተን እግዚአብሔር እንዲከፍትልን፣ እግዚአብሔር አሳልፎ እንዲሰጥልን፣ ሁሉን ነገር ለሱ እጅ ጥለን አናፍርም። በሱ እጅ ላይ አስቀምጠን እሱ ኃላፊነቱን አደራውን ሁሉ ለሱ ሰጥተን አናፍርም። በህይወታችን እፍረት የሚባል ነገር በእውነት አይመጣም። ምንድነው? Already ኃላፊነቱን ለማን ሰጥተናል? ለእግዚአብሔር።
ለእግዚአብሔር።
ስለዚህ በዚሁ ደግሞ ወደ ሁለተኛው ሀሳብ እናልፋለን። የእግዚአብሔር ሰው፣ እስቲ ሁለተኛው ሀሳብ ደግሞ፣ አንደኛው ሀሳብ ሳያቋርጡ መጸለይ በሚለው አንስተናል። ኃይሉን ተረድቶ የሚጸልዩ ሰዎች ሁልጊዜ ሳያቋርጡ የሚጸልዩ ሰዎች ናቸው። ለምን? እግዚአብሔር ጋር fellowship ያደርጋሉ። እግዚአብሔርን ፊት ለፊት ያገኛሉ። እግዚአብሔር ይሰራል። እግዚአብሔር መልካምነቱን ይገልጥላቸዋል ማለት ነው። ስለዚህ በዚሁ መንፈስ ውስጥ የሚኖሩ ሰዎች ናቸው ማለት የሚጸልዩ ሰዎች። ስለዚህ ሳያቋርጡ መጸለይ ላይ ሁላችንም የእግዚአብሔር ፈቃድ ነው፣ አይቀየርም። የሆነ አስተያየት ሰጥተን እግዚአብሔርን ማስቀየር አንችልም። እና በዚሁ ደግሞ ወደ ሁለተኛው ሀሳብ እናልፋለን።
እኔ በበኩሌ ደግሞ የሚጸልይ ሰው እንዴት መጸለይ አለበት የሚለው ሀሳብ ላይ አንደኛው ሳያቋርጡ መጸለይ የሚል ሀሳብ ሲሆን ሁለተኛው በእምነት መጸለይ አለባቸው። እምነት ለጸሎት ወሳኝ ጉዳይ ነው። በመጀመሪያ ይህን ቃል፣ ይህን ሀሳብ በእግዚአብሔር ቃል ላይ የተጻፈ እውነተኛ ሀሳብ ስለሆነ በእግዚአብሔር ቃል ደግፈን ወይም በእግዚአብሔር ቃል ተደግፈን ማየት ያስፈልጋል።
እናያለን።
ማርቆስ ወንጌል ምዕራፍ 11 ላይ ስንመለከት ጌታ ኢየሱስ ክርስቶስ በማግስቱ ይላል ቁጥር 12 ላይ፣ በማግስቱ ከቢታንያ ሲወጡ ተራበ። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ቅጠሏ ከቅጠል በቀር ምንም አላገኘባትም። መልሶም እንዲሁ ካሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ እና ቁጥር 20 ላይ ማለዳም ሲያልፉ በለሲቱ ከስርዋ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ፣ እነሆ የረገምካት በለስ ደርቃለች አለ። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል።
ቢያምን
ስለዚህ እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁት እመኑ ይሆንላችሁ ማለት ነው።
My God.
ተመልከቱ። ይህ እንግዲህ የጌታ ኢየሱስ ክርስቶስ ሀሳብ ነው። እኛ ካላመንን የምንጸልየው ጸሎት ዝም ብሎ በነፋስ የሚጠፋ ነገር ነው። ካመንን ግን እዛው በዛው ተግባሩን እናያለን፣ ውጤቱን እናያለን። ውጤት አለ። ስለዚህ አምነን ስንጸልይ ከዛ ተከትሎ መጣ ነገር ምንድን ነው? ውጤት ይመጣል። አንድ ሰው ሰርቶ ለሰራው ስራ ውጤት መጠበቅ አለበት። ውጤት ካልመጣ ስራው ትክክል አይደለም ማለት ነው። ጸሎታችን ትክክል የተጸለየ ጸሎት መሆኑን የሚረጋገጠው ውጤቱ ሲመጣ ነው። አሁን እዚህ ጋር ጌታ ኢየሱስ ምን እንደሆነ አለ? ማንም ሰው አለ መጀመሪያ ከመጸለዩ በፊት በእግዚአብሔር ምን ሆነ አለ? ማመን አለበት። በእግዚአብሔር እመኑ እላችኋለሁ ማንም ሰው ያለውን ነገር እንዲደረግለት ቢያምን በልቡ ሳይጠራጠር። እንግዲህ ጥርጣሬ የጸሎት ትልቅ እንቅፋት ማለት ነው። እግዚአብሔር ጸሎታችን ተቀብሎ ምላሽ እንዳይሰጥ የሚከለክለው ጥርጣሬ ነው፣ አለማመን ነው። ስለዚህ ሳይጠራጠር ይህን ተራራ ተነቅለህ ወደ ጥልቅ ውደቅ ብል ይሆንለታል ይላል። ስለዚህ ከመጸለያችን በፊት ማመን አለብን። አምነን እምነትን መሰረት ያደረገ ጸሎት በምንጸልይበት ጊዜ ምንድነው ምላሹ ይፈጥናል። ምንም ከፍ ያለ ነገር ቢኖር ከፊታችን መገንደሱ አይቀርም።
አሜን።
ስፍራ መልቀቁ አይቀርም።
አሜን።
የተዘጋ ነገር ቢኖር መከፈቱ አይቀርም።
አሜን።
ስለዚህ እንዲሁ ሄዶ ያዕቆብ መልእክት ምዕራፍ 5 ውስጥ ሲናገር ምንድን ነው ያለው? 13 ቁጥር ላይ የእምነት ጸሎት ይላል ድውዩን ያድናል። የእምነት ጸሎት። አንድ ሰው ሳያምን ሄዶ ከጸለየ አንድ ሰው አይፈወስም። አምነህ ስትጸልይ ምንም በቃ ምንም ይሁን ምንም የማይለወጥ ነገር የሚሰል፣ ምንም የማይከፈት ነገር የሚሰል፣ ምንም የማይቀይር ጨለማ የሚሰል፣ ግን አምነህ እንድጸልይ ነው እግዚአብሔር ቃል የሚናገረው። አምነው የሚጸልዩ ሰዎች በራሳቸው ችግር ላይ፣ በጨለማ ብርታት ላይ፣ በተራሮቻቸው ላይ የእግዚአብሔርን ኃይል የሚገልጡ ናቸው።
አሜን።
አምነን በምንጸልይበት ጊዜ የእግዚአብሔር ኃይል በችግራችን ላይ ይገለጣል። እግዚአብሔር ደግሞ አምኖ ለሚጸልዩ ሰዎች ቅርብ ነው አለ፣ ሩቅ አይደለም። ስለዚህ በእምነት መጸለይ ወሳኝነት አለው። ትንሽ ተጨማሪ ሀሳብ ምንድን ነው? ወረድ ብሎ ደግሞ ምን ይላል? እንግዲህ አለ የጸለያችሁትንም ያን እግዚአብሔር ፊት እንደተቀበላችሁ እመኑ ነው ብሎ። ስለዚህ መጀመሪያ አምነን ከጸለይን ያ ነገር በእጃችን ገብቷል ማለት ነው።
አሜን አሜን።
ሃሌሉያ። በእጃችን ገብቷል። ወንድሞቼ አምናችሁ ጸልዩ። የምትጸልዩበት ጉዳይ አምናችሁ ከጸለያችሁ በእጃችሁ እንደገባ እርግጠኛ ሁኑ።
አሜን።
አትጠራጠሩ። እግዚአብሔር የሞተውን ያስነሳል በእምነት ጸሎት። እግዚአብሔር በሽተኛውን ይፈውሳል በእምነት ጸሎት። የተዘጋ በርን ይከፍታል በእምነት ጸሎት። እግዚአብሔር በእሳት መካከል መንገድ ያበጃል በእምነት ጸሎት። የእምነት ጸሎት ወሳኝ ነገር ነውና እግዚአብሔር አምላካችን ስሙ ይባረክ።
አሜን። በትክክል ወንጌላዊው እንደው ጥቂት ነገር ለመጨመር ነው። የእምነት ጸሎት የሚባለው በእምነት መጸለይ አለብን የሚለው ነገር ከአፋችን እናወራለን። በምንጸልይበት ጊዜ ከአፋችን የምናወራው ማንም ያለው ነገር እንዲደረግለት ቢያምን፣ ሳይጠራጠር በልቡ ቢያምን ነው እያለ ያለው። እና ሳይጠራጠር አንድ ሰው በእውነት በእምነት ጸንቶ ከእግዚአብሔር ጋር በእግዚአብሔር ስም በእግዚአብሔር ፊት ቆሞ አውርቶ ከሆነ አይቆይም። መልሱ ራሱ አይቆይም። Why? ምንድን ነው የሚለው? እንደተቀበላችሁ ቁጠሩ ነው የሚለው።
ትክክል።
ጸሎቱን ገና አስብ እንግዲህ፣ በጣም የሚገርም ነው። በእምነት ነው የጸለየከው። በቃ ገና አልገባም በእጅ፣ ግን በእምነት ምን አድርገሃል? Already ጨብጠሃል። ስትናገር በእምነት እያስክ ነው። ስታወራ በጸሎት መንፈስ ሆኖ አንድ ሰው ሲያወራ በእምነት ያንን ነገር እየያዘ ነው። በእምነት ያንን ነገር እየያዘ ነው። ትንሽም ሰዓቱም እየሄደ ስለሆነ ፈጠን ፈጠን ብለን ለመጨረስ፣ እንደው ምንም እምነት የሌለው ጸሎት እውነት ለመናገር ምንም ለውጥ የሚያመጣ አይመስልም።
አይመስልም፣ አያመጣም፣
አያመጣም። በቃ በእምነት ነው መጸለይ ያለብን።
ጊዜ ማጥፋት ይሆናል።
በቃ ዝም ብሎ ጊዜ ማሳለፍ። ግን በተቻለ መጠን እግዚአብሔርን ማመን አለብን። አምነን ነው መጸለይ ያለብን። ምንድን ነው የሚለው? ዕብራውያን ምዕራፍ 11 ላይ አንድ ነገር ይናገራል። ለሚጠባበቁት እግዚአብሔር ዋጋ እንደሚሰጥ ሊያምን ይገባል ነው።
ሊያምን ይገባል። ትክክል ትክክል።
ሃሌሉያ። 11 ከቁጥር 6 ይመስለኛል። 11 ከቁጥር 6 ላይ እግዚአብሔር እሱን ለሚጠብቅ ዋጋ እንደሚሰጥ ሊያምን ይገባዋል ነው።
ትክክል ነው። ያለ እምነት እግዚአብሔርን ደስ ማሰኘት ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትን ዋጋ እንዲሰጥ ያምን ዘንድ ያስፈልጋል።
አይቻልም። አየህ፣ ያስፈልጋል። ወደ እግዚአብሔር የሚደርስ እግዚአብሔር ለሚፈልጉት ዋጋ እንደሚሰጥ ሊያምን ይገባዋል። ሊያምን ያስፈልጋል። አንደኛ እግዚአብሔር ጋር መድረስ አንድ በል አለ ብለህ አምነህ በእምነት እግዚአብሔር ጋር መድረስ፣ በመቀጠል ደግሞ የምትፈልገው በእጁ ላይ እንዳለ ማመን፣ በእጁ ላይ አለ።
ወሳኝ ጉዳይ ነው።
ወሳኝ ጉዳይ ነው። በቃ እነዚህ አምነህ ስትሄድ እግዚአብሔር በፍጹም በፍጹም እምነትህን እግዚአብሔር አያልፍም።
እውነት ነው።
እምነትህን አያልፍም።
ያደርጋል።
እግዚአብሔር በመንፈስ የሆነ በእምነት ስትጸልይ አያልፍም። እምነትህን ያደርግልሃል ጌታ። ክብር ለእግዚአብሔር ይሁን።
አሜን አሜን።
ሃሌሉያ።
እግዚአብሔር የተመሰገነ
አሜን። አሁን ሰሞኑ አንድ እህት ነበረች እንዳለ ጨጓራ ውስጥ እሳት ሆኖ ያማታል።
አሟታል።
አሟታል። So አንድ ነገር ቅድም ያደርገው የእምነቱ ጸሎት እንትን ደዌውን ያነጻል፣ ደዌውን ያድናል፣ በሽታውን ማለት ነው።
ያድናል።
Just በእምነት 3 ቀን ያቃጠላት አድራ ጨጓራዋ። በዚህ አጋጣሚ በበሽታ ላላችሁ ሰዎች በክርስቶስ ኢየሱስ እንጸልያለን። Just ውሃ ላይ ጸልይ። በቃ በእምነት እኮ ነው። ከጠጣች በኋላ እኔ ምንድን ነው ያልኩት?
በእምነት
ልትጨቀጭቀኝ ነው፣ በጣም ህመሟ ብሶባት ትደውልልኛለች ብዬ 5 ደቂቃ አልቆየችም እሷ። ያንን ስጠባበቅ ስትደውል ሳነሳ ስልኩ ምስክርነት ነው።
ኢየሱስ ጌታ ኢየሱስ ጌታ ነው።
ምስክርነት ነው። ክብር ለጌታ። ድና ምስክርነቷን ነው የተናገረችው።
ሃሌሉያ።
በእምነት የሚደረግ ጸሎት በጣም በእምነት የሚደረግ ጸሎት በጣም ትልቅ power አለው እና ወደ ሶስተኛው እንሄዳለን።
እግዚአብሔር ይመስገን በዙፋኑ።
በዚሁ በቃ በትክክል አንድ ሰው አምኖ ይቅርታ፣ አምኖ በእምነት ውስጥ ገብቶ አንድ ሰው ወደ ጸሎት ሲገባ የጸለየው ነገር በአካል ባይዝ በመንፈስ ይዞ ነው ያለው። ይህንን ልናውቅ ይገባል። አሁን ጸጋ ስጠኝ ብሎ አንድ ሰው ይጸልያል እግዚአብሔር ጋር። የሚጸልየው ጸጋ ለምሳሌ ትንቢት መናገር፣ ትንቢት ጸጋ ጌታ ሆይ ስጠኝ ብሎ በሚጸልይበት ጊዜ ትንቢት አሁኑኑ መናገር ባትጀምርም እመን፣ በመንፈስ ግን የትንቢት መንፈስ እየሞላብህ ነው። በቃ መገለጥ ነው። በእምነት በምትጸልይበት ጊዜ በእምነት እግዚአብሔር አምላክ ያንን ነገር እያደረገው ነው።
ትክክል። በእምነት።
በእምነት እያደረገው ነው ያ ነገር። አንድ ነገር እንደው ሰዎች በደንብ እንዲረዱት የሆነ ፍርድ ቤት ጋር በተገናኘ አንድ እንትን ከሆነ ማለት ነው። ለምሳሌ ፍርድ ቤቱ የሆነ ማተም አድርጎ የሆነ ፍርዱ ለአንተ ተፈርዶልሃል። Already ሁሉ ነገር ተቀብለሃል። ልክ በሄድክበት በሁለተኛው ቀን ያ ተረከብክ ማለት አይደለም።
ያ ሂደት አለው።
ሂደት አለው። ተፈርዶልሃል፣ ለአንተ ተሰጥቷል፣ ያንተ ነው። ነገር ግን ሂደት አለው። ሂደቱን አልፈ ከፍታ ላይ ትወጣል። ስለዚህ እምነት ይሄ ነው በቃ።
እምነት ይሄ ነው።
በእምነት ጸልያል። በእምነት የጸለይከው ነገር በህይወት ላይ ሂደቱን ሰዓቱን ጠብቆ መምጣቱ አይቀርም፣ አይቀርም። በጽናት መጸለይ ቅድም እንዳልነው ሳታቋርጥ መቀጠል ነው። አሁን ጳውሎስ እና ሲላስ እኮ እስር ቤት ላይ እያመሰገኑና እየጸለዩ ነው። እና መቀጠላቸውን ነው የሚያውቁት እነሱ፣ መጸለዩንና በእምነት ምስጋናው መቀጠሉን ነው የሚያውቁት። ይጸልያሉ፣ ያመሰግናሉ፣ ይጸልያሉ፣ ያመሰግናሉ። ሐዋርያ ሥራ ምዕራፍ 16 ላይ ስንመለከት ከቁጥር 25 ላይ ስንመለከት ምንድን ነው የሚለው? እየጸለዩና እያዘሙ በነበሩበት ጊዜ ድንገት ነው የሚለው። ድንገት የወህኒው መሰረት ምን በቃ በእምነት እያደረጉ ነው።
ተናወጠ።
እግዚአብሔር ይመስገን። ድንገት የወህኒው መሰረት ተናወጠ። ሃሌሉያ። ነገ ይመለሳል አይደለም። ጸሎቱ እዛው ቦታ ላይ already ተመለሰ። Already በቃ ጸሎቱ ሃሌሉያ ተመለሰ። ምን ወዲያውን ምን አደረጉት? የእጃቸው ሰንሰለት ተፈታ። የእነሱ እጅ ብቻ ሳይሆን አጠቃላይ እስር ቤት ላይ ያለው ሰው ሰንሰለቱ በሙሉ ተፈታ።
የእምነት ጉዳይ።
የእምነት ጉዳይ ነው። በእምነት መጸለይ፣ በእምነት ስትጸልይ፣ በእምነት አንድ ሰው ዝም ብሎ መለፍለፋ ወይም ዝም ብሎ ማውራት ሳይሆን ምንድነው በእምነት ገብቶ በእምነት ኢየሱስ ያድናል፣ ይህንን የሚጸልየውን ነገር አባቴ እንደሚሰጠኝ አምናለሁ። Just ትንቢት የራሱ አፌ ላይ ያለ በእምነት የሚለውና ከዚሁ ጋር ዛሬ ተመልካቾቻችን ከተለያየ ሀገር ሆናችሁ የምትመለከቱን ወንድሞቻችን እና እህቶቻችን እግዚአብሔር ይባርካችሁ። እግዚአብሔር የጸሎት ህይወታችሁ ከፍ እንዲያደርግ እኛን ልኮላችኋል ብለን እናምናለን። ዛሬ እኛ መልእክተኞች ነን።
ትክክል።
እና ምንድን ነው እያልን ያለ ነው? ስለ ጸሎት ኃይሉን ተረድተን በዛ መንፈስ ሳናቋርጥ ጸሎትና በእምነት ጸሎት ላይ አውርተናል። አሁን ወንጌላዊ በዛብህ ባልቻ በጣም በኢትዮጵያ ውስጥ በኢትዮጵያ አብያተ ክርስቲያናት ውስጥ በጣም የሚታወቅ እግዚአብሔር በጣም የቀባው የእግዚአብሔር ሰው ነውና ከእሳቸው ጋር ነው ጊዜ እያሳለፍን ያለ ነው። ጌታ ስሙ ይባረክ። ወደ ሶስተኛው እንለፍ።
እግዚአብሔር የተመሰገነ ይሁን። እና ወደ ሶስተኛው ከማለፍ በፊት ስለ እምነት ጸሎት አንድ ትንሽ ነገር ጥቃም ጨምረው መጽሐፍ ቅዱስ ላይ ማርቆስ ወንጌል ላይ 12 ዓመት ሙሉ ደም የፈሰሰባት ሴት፣ ያቺ ሴትዋ ምን ሆነች? እንግዲህ ለበሽታዋ መፍትሄ ለማግኘት በጣም ብዙ ባለ መድኃኒቶች ጋር ሄዳ ነበር፣ ሐኪሞች ጋር ሄዳ ነበር እና 12 ዓመት ሙሉ ተሰቃይታ ነበር እና የጌታ ኢየሱስ ክርስቶስን ዝና በሰማች ጊዜ እንደዚህ አለች፣ በልቧ አመነች። አምና እኔ አለች ሄጄ የልብሱን ጫፍ የነካው እንደው እፈወሳለሁ ብላ አመነች። ተመልከት፣ አመነች። ይሄ ማለት አሁን ሴትዋ ወደ ኢየሱስ ክርስቶስ ከመምጣቷ በፊት ችግሯ ላይ የጌታ ኢየሱስ ክርስቶስ ኃይል እንዲገለጥ አምናለች ማለት ነው። አሁን እኛ ራሳችን በጸሎት ወደ እግዚአብሔር ከመምጣታችን በፊት አምነን ችግራችንን ይዘን ወደ ጌታ መቅረብ ያስፈልጋል። ማንኛው ጥያቄ ምላሽ ያጣ በዶክተሮች ዘንድ፣ በተለያዩ አዋቂዎች ዘንድ ይሄ መፍትሄ የሌለበት ነገር ነው የተባለ የተደመደመ ጉዳይ እንኳን ቢሆን ወደ እግዚአብሔር ስናመጣ ግን እግዚአብሔር እንደሚችል አምነን ስናመጣ መፍትሄ ይገኛል። ሴቷ መጣች፣ እውነትም እንዳመነችው የጌታ ኢየሱስ ክርስቶስን የልብሱን ጫፍ ነካች። ከዛ በኋላ ከኢየሱስ ውስጥ ኃይል ወጣ። ከዛ ኢየሱስ ክርስቶስ እንዲህ አለ፣ ማን ነው ነካኝ ብሎ ወደ አራት ደቀ መዛሙርቱ ሲጠይቅ ደቀ መዛሙርት ኢየሱስ እንደዚህ አለ፣ እንደ ሰው ሁሉ በዙሪያ ሆኖ አንተን እየገፋ እያየ ማን ነካኝ ትላለህ? አይ ከኔ ውስጥ ኃይል ወጥቷል አለ። ከዛ በኋላ ሴትዋ እንዳልተደበቀች እንዳልተሰወረች ባየች ጊዜ መጣ ኢየሱስ ክርስቶስ እግር ስር ተደፋች። ከዛ ኢየሱስ ምን አለ? እምነትሽ አድኖሻል፣ ከስቃይሽ ተፈውሰሻል አላት። ስለዚህ እምነት ወሳኝ ጉዳይ ነው።
በጣም።
በማንኛውም መንገድ ወሳኝ ጉዳይ ነውና አምኖ መጀመር በቃ
አምኔ መጀመር። አምኔ ነው መጸለይ፣ ወደ ጸሎት በቃ።
መግባት አለብን። እግዚአብሔር ስሙ ይባረክ። ሶስተኛው ሀሳብ ውስጥ ላይ የተቀመጠው ምንድን ነው? እግዚአብሔር ሰው ጸሎት በምንጸልበት ጊዜ እንግዲህ ጸሎቱም በምንጸልይ እንደ እግዚአብሔር ፈቃድ መጸለይ፣ እንደ እግዚአብሔር ፈቃድ መጸለይ ያስፈልጋል።
አንደኛ ዮሐንስ መልእክት
አንደኛ ዮሐንስ ላይ ተቀምጧል። ምንድነው ሰዎች ብዙ ጊዜ በራሳቸው ሀሳብ ውስጥ በራሳቸው ባጠና አራት ነጥብ ላይ በዘጋሁት ነገር ውስጥ እግዚአብሔርን ጣልቃ ለማስገባት ይጸልያሉ። እግዚአብሔር ሆይ ናና ይሄን ፈርምልኝ ይላል። እግዚአብሔር እኛ በጨረስነው እኛ በጻፍነው ነገር ላይ አይፈርምም። እግዚአብሔር ራሱ ይጽፋል፣ ራሱ ይፈርማል። እኛ በሱ ፈቃድ ውስጥ መግባት አለ። እዚህ ጋር አንደኛ ዮሐንስ መልእክት ምዕራፍ 5 ላይ ቁጥር 13 ጀምሮ እንደዚህ ይላል፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውን ሁሉ እንዲሰማልን ብናውቅ ከእርሱ የለመንነው ልመና እንደተቀበልን እናውቃለን ይላል። ተመልከቱ እንግዲህ ዮሐንስ በዚህ ግልጽ አድርጎ እንደ እግዚአብሔር ፈቃድ ስለመጸለይ አስቀምጧል። በእርሱ ዘንድ ያለን ድፍረት ይህ ነው። በቃ ድፍረት አለ። እንደ እግዚአብሔር ፈቃድ የሚጸልይ ሰው በሕይወቱ ላይ በቃ ደፍሮ አምኖ ይቀመጣል። እና እግዚአብሔር በሱ ፈቃድ ውስጥ እንድንገባ ይፈልጋል። ብዙ ሰዎች ይህን ካልሰራ ይህን ካልፈጸምክ እግዚአብሔር አይደለም አምላክ አይደለም ይላል። የእኛን ጸሎት ካልመለሰም ከመለሰም አምላክ ነው።
አሜን።
ስለዚህ መጀመሪያ አምላክነቱ ማወቅ አለብን፣ ማመን አለብን። እኛ የጸለይነው ጸሎት ባይመለስም እሱ ጥበበኛ ነው፣ ቢመለስም እሱ ጥበበኛ ነው። ስለዚህ እግዚአብሔር ከኛ ይልቅ አዋቂ ነው።
አሜን።
የዘላለም አምላክ ስለሆነ እኛ ጸሎት በምንጸልይበት ጊዜ በሱ ፈቃድ ውስጥ ገብተን መጸለይ ያስፈልጋል። ፈቃድ እንደ ፈቃዱ ደግሞ ጸሎታችን እንደ እግዚአብሔር ፈቃድ መሆን የሚችለው በውስጣችን ባለው በመንፈስ ቅዱስ መሪነት ነው። መንፈስ ቅዱስ ሁል ጊዜ የምንጸልየው ጸሎት እንደ እግዚአብሔር ፈቃድ እንዲሆን ያደርጋል። እንደ እግዚአብሔር ፈቃድ እንድንጸልይ ያደርጋል። የእግዚአብሔር መንፈስ ሙላት የሌለው ሰው፣ እግዚአብሔር መንፈስ ውስጡ የሌለው ሰው ጸሎቱን እንደ እግዚአብሔር ፈቃድ መጸለይ አይችልም።
ሮሜ 8 ላይ ይናገራል።
8 ላይ ይናገራል።
በማይነገር መቃተት መንፈስ ቅዱስ ለእኛ ይማልድልናል። የእግዚአብሔር ፈቃድ ምን እንደሆነ እንኳን ይገልጥልናል። Really እግዚአብሔር ሰው።
ስለዚህ ጸሎታችን እንደ እግዚአብሔር ፈቃድ በሚሆንበት ጊዜ አንደኛ እግዚአብሔርን ያስደስታል፣ ሁለተኛ ምላሽ ያገኛል። ምላሽ ያገኛል። ስለዚህ ማወቅ ያለብን ነገር ቢኖር በምንጸልይበት ጊዜ ጸሎታችን እንደ እግዚአብሔር ፈቃድ መሆኑን ማወቅ አለብን።
Check ማድረግ
አንድ ነገር በምንጸልይበት ጊዜ ጸሎታችን ረጅም ጊዜ ከወሰደ ያ ጸሎት መፈተሽ አለብን። ምናልባት ማን ያውቃል እንደ እግዚአብሔር ፈቃድ ላይሆን ይችላል። የራሳችን ውሳኔ ሊሆን ይችላል። ስለዚህ ለምሳሌ አሁን ቤት ውስጥ ባልና ሚስት ሆነን ወስነን ከጨረስን በኋላ በዚህ ጉዳይ ላይ በቃ እግዚአብሔር አምላክ እንግዲህ ሰምቷል ወስኗል ብለን ልንሮጥ እንችላለን። ቆም ብለን የጌታ መንፈስ መጠየቅ ግዴታ ነው። መንፈስ ቅዱስ በየትኛው ሁኔታ መካከል ይገባል። ለምሳሌ አሁን በምሳሌ ሁለት ወጣቶች ገና ያላገቡ ማለት ነው። አሁን ገና ለትጭት ሲፈልጉ ራሳቸው ሄደው ተጫጭቶ በቃ አንቺ እኔ ነሽ እኔ አንተ ነኝ ብሎ ከወሰኑ በኋላ መጥቶ ጨርሰው መጥቶ በዚህ ጉዳይ ላይ በቃ እግዚአብሔር ምን ይላል ይላል። ይሄ ማለት እግዚአብሔርን ፈቃድ መጀመሪያ መጠየቅ እንጂ መጥቶ ሁለቱ ከወሰኑ ከጨረሱ በኋላ እኛ ወስነናል ጨርሰናል፣ እግዚአብሔር እንዲፈርምልን በዚህ ጸልልን ይላሉ። ብዙውን ጊዜ ይሄ ማለት ፈተና ነው ማለት እግዚአብሔር መንፈስ መፈተን። ስለዚህ መጀመሪያ እግዚአብሔር ፈቃድ በልባችሁ ማወቅ ደግሞ እግዚአብሔር ፈቃድ ያለበት ነገር ልብን ያስደስታል፣ ያሳርፋል። በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
ልብን የሚያሳርፍ ነገር፣ ልብን የሚያስደስት ነገር፣ ሰላም የሚሰጥ ነገር፣ እንቅልፍ የሚሰጥ ነገር የእግዚአብሔር ፈቃድ ያለበት ጉዳይ ነው። እንቅልፍ የሚነሳ ነገር መቼም የእግዚአብሔር ፈቃድ አለበት ብላችሁ እንዳትገቡ የሕይወት ዘመናችሁን ማወቅ አለባችሁ። እንቅልፍ የሚነሳ ነገር፣ ሰላም የማይሰጥ ነገር ካለ መጀመሪያ ቀደም ብላችሁ ከዛ ጉዳይ ላይ እጃችሁ ማስወጣት ያስፈልጋቸዋልና እንግዲህ ዮሐንስ እንደጻፈው እንግዲህ በእርሱ ዘንድ ያለን ድፍረት ይህ ነው። እኛ እንደ እግዚአብሔር ፈቃድ አንዳች ብንለምን እግዚአብሔር አምላክ ይሰማናል ይላል።
ይሰማናል።
ስለዚህ ይህንን ጉዳይ መጀመሪያ ከእግዚአብሔር ቃል ጋር አስተያየትን የእኛን ጉዳይ ማወቅ ያስፈልጋልና እግዚአብሔር ፈቃድ እንድናውቅ ጌታ ኢየሱስ ይርዳን።
አሜን። በጣም ነው የማመሰግነው። ሀሳብ እየሰጣችሁ ከተለያየ ዓለም እየተከታተላችሁን ያላችሁ ወገኖቼ የእግዚአብሔር ሰላም በእናንተ ላይ ነው። ምንድን ነው እንደ እግዚአብሔር ፈቃድ መጸለይ የሚለው ነገር ላይ ትንሽ ነገር እንደው ጨምረን ወደ ቀጣዩ እናልፋለን እና እንደ እግዚአብሔር ፈቃድ መጸለይ ማለት እግዚአብሔር ፈቃዱን በቃሉ ገልጧል። በቃሉ ውስጥ ቃሉ already ፈቃዱ ተገልጦ ነው ያለው። ስለዚህ ስንጸልይ በዛው በቃሉ መንገድ ነው መሄድ ያለብን። አሁን ለምሳሌ አንድ ሰው እንዲሞት የሚጸልይ ሰው አለ።
የሚገርም።
ስለተጣላ አንሳልኝ፣ ፍለጠው፣ ቁረጠው፣ ግደለው፣ እንዲህ አድርገው።
አንሳልኝ የሚል። ግደለው፣
ይህ ፈጽሞ የሚሆን ነገር አይደለም። ፈጽሞ በቃ ከእግዚአብሔር ሰው ነህ እኮ አንተ። ለሱ ይልቁንስ መማለድ እሱን ማዳን እንጂ አሁን ይሄ ጸሎት የእግዚአብሔር ፈቃድ አይደለም። እኔ ራሴ መዓት ጊዜ ገጥሞኝ ያውቃል እንደዚህ አይነት ነገር እና አንድ ቤት ሄጄ ገብቶሃል። አንድ ቤት ሄጄ እዛ ቤት አዳሩ ሙሉ የተጸለየው ጸሎት የእግዚአብሔርን ሰው ስራው እንዲቆም፣ የእግዚአብሔር ሰው እንዲታሰር፣ የእግዚአብሔር ሰው ወደፊት እንዳይሄድ፣
ይሄ ሰው እንዲህ ነው በቃ አስወግድልን፣
እንዲህ ነው እየተባለ አስወግድልን እንዲህ የሚል እንዲህ አይነት ጸሎት ሰማይ አይገባም። ማለት እንደ እግዚአብሔር ፈቃድ የለም። ማጣሪያ። እግዚአብሔር ደግሞ የሚገርም ነገር አጣርቶ የሚሰማ አምላክ ነው። ክብር ለጌታ አዎ።
አጣርቶ ይሰማል እግዚአብሔር። ማጣሪያ አለው።
ክብር ለጌታ ለኢየሱስ ይሁን። እንደ እግዚአብሔር ፈቃድ የሆነ ጸሎት በጣም ወሳኝ ነው። በህይወታችን እግዚአብሔር ቃሉን አይሽርም።
እግዚአብሔር
ቃሉ ፈቃዱ ነው። ለምሳሌ ኬኔት ሄገን የተናገረው ታላቅ የእግዚአብሔር ሰው ነው። ምንድን ነው ያለው? መቼም ቢሆን አለ ተጣጥፌ ወደ ቃሉ ገባለሁ እንጂ ቃሉም ወደ ራሴ አላመጣም የሚል በጣም የሚገርም አባባል ነው።
ያ እውነት ነው። ትክክል ነው። ተጣጥፌ ወደ ቃሉ ወደ ቃሉ ገባለሁ።
ተጣጥፌም ቢሆን ማለት ነው። በቃ በቃ እንደምንም ብዬ ወደ ቃሉ ገባለሁ እንጂ ቃሉን በራሴ መንገድ አላጣምመውም፣ ወደ ራሴ መንገድ አልጠመዝዘውም።
እውነት እውነት።
ፍላጎት እግዚአብሔር የፍላጎቴ አገልጋይ አይደለም። እግዚአብሔር የፍላጎቴ አገልጋይ ሳይሆን እግዚአብሔር አምላኬ ነው። እኔ የፍላጎቱ አገልጋይ የእሱን ጥማት ለማርካት የወጣን አገልጋዮች ስለሆነ እግዚአብሔር የሚወደውን በቃ በእርሱ ዘንድ ያለን እንደ እግዚአብሔር ልጆች በእግዚአብሔር ዘንድ ያለን ድፍረት ይሄ ነው።
ትክክል።
እንደ ፈቃዱ ብንለምን ያደርግልናል። አሁን አንዳንድ ሰዎች በጣም አስቸጋሪ ጸሎት የሚጸልዩ ሰዎች ገጥሞኛል ብቻ እና እግዚአብሔር መንፈስ ላይ መሆን ነው ትልቁ ነገር። በመንፈስ መሆን የሚለውን ቅድም ወንጌላዊው አንስቷል። ይህ በመንፈስ መሆን የሚባለው ነገር ከብዙ ነገር ነው የሚገላግለው። ምክንያቱም በመንፈስ ስትሆን ኤፌሶን 6 ላይ
ስታይ ቀጣዩ ሀሳብ ይሆናል።
አዎ በቃ ወደዛ ይመጣለን። እሺ። እና በመንፈስ ስትጸልይ እግዚአብሔር መንፈስ ፈቃዱን ይገልጥልሃል። በማይነገር ቅዱስ ምሪት ይሰጣል።
ቅዱስ ምሪት ይሰጣል።
በዚህ አቅጣጫ ጸልይ የሚል ወይ ቃሉን በልብ ውስጥ ያስቀምጣል። ሰሞኑ እየጸለይን church ላይ እየጸለይን እያለ እንደ ሰማይ ከዋክብት የማይቆጠር እንደ ምድር አሸዋ ብዜት በቅዱሳን ሕይወት ላይ እንዲሆን እንድንጸልይ መንፈስ ቅዱስ ሰጠን።
አሜን አሜን አሜን።
በቃ እንደ ሰማይ ከዋክብት እንደ ምድር አሸዋ መብዛት እንዲሆን።
አሜን
ሃሌሉያ። ማካሪፓና ማንዳራባ።
አሜን።
ጠላት መቋቋም የማይችለው ብዜት። እግዚአብሔር እኮ ወደ ቀኝ ወደ ግራ ወደ ምስራቅ ወደ ምዕራብ ትስፋፋለህ ነው ያለ።
ይሰማል እግዚአብሔር። ልክ ነው። ስለዚህ እኮ እንዲሁ መዝሙር 2:8 ላይ ለምነኝ አሕዛብን ለርስትህ የምድርን ዳርቻ ይሰጣሉ ይላል።
ለግዛት
ይህ ማለት ነው መስፋት።
መልከቱ። ሃሌሉያ። ስለዚህ ይህን ጸሎት ጸልዩ ብሎ መንፈስ ቅዱስ ተናገረ።
እውነት።
ገባንበታ ቃሉን ይዘን እርግጠኞች ነን ተፈጽሟል።
እግዚአብሔር
ምክንያቱም በእምነት ጸልየናልና።
ቃሉን ደግሞ መሰረት አድርገን ምላሽ ቶሎ ይሰጣል።
ቃሉን መሰረት በጣም። ስለዚህ በህይወታችሁ ጠዋት ይሁን ማለዳ ይሁን 9 ሰዓት ምሽት ላይ ይሁን በስራ ቦታ በየትኛውም ቦታ ስትጸልዩ የእግዚአብሔርን ቃል መሰረት አድርጉ። ቃሉን መሰረት አድርጋችሁ ስትጸልዩ እግዚአብሔር ቃሉን ሊዋሽ አይችልም።
አሜን።
ይሄ ነው ማለት የምፈልገውና በዚሁ ደግሞ ወደ ቀጣዩ እስቲ እንለፍና።
እግዚአብሔር የተመሰገነ ይሁን።
አሜን።
ስለዚህ በሕይወት ዘመናችን እግዚአብሔርን ፈቃድ አውቀን እንድንጸልይ የጌታ መንፈስ እርዳን።
አሜን።
ማለት ጸሎት መሪ ሲኖር፣ ትክክለኛ አቅጣጫ ይዞ ሲሄድ ስናደርግ ትክክለኛ ተግባር ይሆናል። እግዚአብሔር የሚደግፈው ሀሳብ ይሆናል።
አሜን።
ጠላትን ደግሞ ይህን ጸሎት መቋቋም አይችልም። ምክንያቱም ብዙ ጊዜ ብዙ ሰዎችን ከእግዚአብሔር ፈቃድ ውጭ ለማስወጣት ጠላት የሚያደርገው አንድ ነገር አለ። ዛሬ የሚታይ ነገርን የሚያበለጨልጭ ነገር ያመጣል። ያንን ደግሞ ይሄ ነገር ከእጅ ካመለጠ ነገ ልታገኘው አትችልም። ስለዚህ በቃ በምንም ታምር እንደምንም አድርገህ በእጅ አስገባ ይለዋል። ሰዎች ደግሞ ዛሬ ያለው ነገር በጣም የሚያምር በጣም ውብ የሆነ ነገር ነገ እንደሚበላሽ አሁን ያንን ነገር ቆም ብሎ ማሰብ ያስፈልጋል። ነገሩ ጥሩ ይሁን እንጂ እግዚአብሔር ፈቃድ ነው ማለት ያስፈልጋል። ልጁ ሀብታም ይሁን እንጂ እግዚአብሔር ፈቃድ ነው ማለት ያስፈልጋል። ልጅቷ በጣም ቆንጆ ናት፣ ግን እግዚአብሔር ፈቃድ ነው እሷን ማግባት ማለት ያስፈልጋል። አዎ። ስለዚህ እንደዚህ
የተከፈተ በር ሁሉ ከእግዚአብሔር አይደለም።
በቃ ይህን ነገር ማስተዋል ይህን ደግሞ በጣም ብዙ ገንዘብ ሊመጣ ይችላል። የሚመጣው ገንዘብ ይሄ እግዚአብሔር ፈቃድ ነው ማለት ገንዘቡ ማየት ሳይሆን እግዚአብሔር ፈቃድ ነው ወይ ማለት ያስፈልጋል። እያንዳንዱ ጉዳይ ለይተን ማወቅ ግዴታ አለብን። እግዚአብሔር አምላካችን ስሙ የተባረከ ይሁን።
አሜን።
ወደሚቀጥለው ሀሳብ ቶሎ ስንገባ ሰዓት ለመጠቀም
Thank you። በዚህ አጋጣሚ በጣም ከልባችን በእውነት እናመሰግናለን። ከእኛ ጋር ቁጭ ብላችሁ በቪዲዮ እየተመለከታችሁ ቀጥታ ስርጭታችን እየተከታተላችሁ ያላችሁ ወንድሞቼና እህቶቼ ለእናንተ በጣም ትልቅ አክብሮትና ትልቅ በቃ አክብሮት አለን። እግዚአብሔር ፊት ስለ እናንተ መጨረሻ ላይ እንጸልያለን። ተከታተሉን፣ ተባረኩ።
አዎ፣ ሀሳባችን ልናቋጭ ነው። ትንሽ ደቂቃ ቀረናል እና ሌላው ሀሳብ ደግሞ ምንድን ነው?
ልንቋጭ
ጸሎት በምንጸልይበት ጊዜ በመንፈስ መጸለይ ያስፈልጋል። በመንፈስ መጸለይ ያስፈልጋል።
Inspired ሆነ ተቀጣጥለን ነው መጸለይ ያለብን።
በስጋ አይደለም። ጸሎት በመንፈስ ሲሆን እግዚአብሔር ጋር እንገናኛለን።
አሜን።
እና ይሄ ደግሞ መጽሐፍ ቅዱሳዊ መሪ አለ እና ኤፌሶን መልእክት ምዕራፍ 6 ላይ ስለ መንፈሳዊ ውጊያና ስለ ጦር መሳሪያዎቹ ጳውሎስ ከጠቀሳቸው ወደ ሰባተኛው ደረጃ ላይ የተቀመጠው ሀሳብ ምን ይላል? በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ።
ጸልዩ።
ተመልከቱ። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሀሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። ጸሎት በስጋዊ ነው። በመንፈስ ካልሆነ ውጭ ሌላው በስጋ ነው። በስጋ የሆነ ጸሎት ራስ ተኮር ነው፣ ግለሰብ ተኮር ነው፣ የራሱ ጓዳ ተኮር ነው፣ የግል ጥቅም ተኮር ነው። ጸሎት በመንፈስ ሲሆን ከራስ ክልል ይወጣል፣ ከራስ ጓዳ ይወጣል።
አሜን። አሜን።
ጸሎት በመንፈስ በሚሆንበት ጊዜ ለእግዚአብሔር ክብር ወደሚሆኑ ነገሮች ይሄዳል። ጸሎት በመንፈስ በሚሆንበት ጊዜ የሚገርማችሁ ነገር ሰይጣን ሊቋቋም የሚችለው መገለጦች ይመጣል። በመንፈስ በምንጸልይበት ጊዜ የመንፈስ ቅዱስን መገለጥ እየተቀበልን ሰይጣንን ግራ እናጋባለን።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ ጸሎታችን በመንፈስ በሚሆንበት ጊዜ አልፈን ነው የምንሄደው፣ ዘልቀን እንሄዳለን። የሆነ የታጠረ ጸሎት አንጸልይም። በሰፈር የታጠረ፣ በአእምሯችን ሀሳብ የታጠረ፣ በግል ጉዳይ ብቻ የታጠረ ሀሳብ አንጸልይም። በመንፈስ በሚሆንበት ጊዜ እግዚአብሔር መንፈስ ወደሚያውቀው መገለጥ እዛ ውስጥ ነው የምንገባው። መንፈስ ቅዱስ right የሚሰጣቸውን ጸሎቶች እንጸልያለን። ኢየሱስ ጌታ ነው።
አሜን።
ሰዎች በመንፈስ በሚሆኑበት ጊዜ የሚገርማቸው ነገር ከራሳቸው ሀሳብ ይወጣል፣ ከራሳቸው ግምት ይወጣል፣ ከራሳቸው ጥያቄ ይወጣል፣ ከራሳቸው ሸክም ይወጣል።
አሜን።
ወጥተው በመንፈስ ቅዱስ እሳት ውስጥ ነው የሚሆኑት። በዛን ጊዜ እግዚአብሔር ሀሳብ ጋር እየተገናኙ ረጅም ሰዓት መጸለይ ይችላል።
አሜን።
ለምሳሌ ብዙ ሰዎች ጸሎት የሚሰለቹት ለምንድን ነው? ጸሎት ስንጀምር መጀመሪያ በስጋ ስለጀመረ 5 ደቂቃ መጸለይ አትችልም።
በስጋ ስለጀመረ
በስጋ ከጀመረ ይሰለቻል። በቃ ወዲያውኑ ተነስ ተነስ አቁም፣ በቃ አይ በቃ ጸልይ አልኩ እግዚአብሔር ሰምቷል ይባላል። በመንፈስ ስትሆን ግን ረጅም ሰዓት በምጸልይበት ጊዜ አይሰለችም። ለምን? እግዚአብሔር ሰማይን ይከፍታል። ከእግዚአብሔር ጋር ትነጋገራለህ። ያ ደግሞ በእሳት ክልል ነው የምትሆነው። በእሳት ክልል ቅድም ስለ ተናግረናል። እና በእሳት ክልል ውስጥ እንሆናለን። በመንፈስ በምትሆንበት ጊዜ እግዚአብሔር አምላክ ፊት ስለምትሆን የጠላትን ሀሳብ እያፈረስክ ነው የምትጸልየው። በመንፈስ በምንሆንበት ጊዜ ሰይጣን በሰዎች ህይወት ላይ ሊያደርግ ያቀደው፣ በራሳችን በግል ህይወታችን ሊያደርግ ያቀደው እቅድ ይገለጣል። ያ ደግሞ መጀመሪያ ስትንበረከኩ ይሄን እጸልያለሁ ብላችሁ አይደለም። በመንፈስ የሆነ ሰው ምጸልየው እጸልያለሁ ብሎ ያሰበውን አይደለም፣ ሽምደዳውን አይደለም።
ሽምደዳውን አይደለም፣
እጸልያለሁ ብሎ ያለውን ሳይሆን መንፈስ የሚገልጠውን ጸሎት ይጸልያል።
መንፈስ የሚገልጠው
ኢየሱስ ጌታ።
አሜን።
በሰዎች ልብ ላይ የተደበቀ፣ ከሰዎች ጀርባ የተደበቀ ነገር ይገለጣል። እዛን ጊዜ እግዚአብሔር ብሎ ምላሽ ብሎ የሚሰጥበትን ጸሎት ነው በመንፈስ የሚጸልዩ ሰዎች የሚጸልዩት።
አሜን።
ኢየሱስ ክርስቶስ ጌታ ነው። ጸሎት ሁለት ነገር ያደርጋል። አንደኛ እግዚአብሔር ሊያደርግ ያለው መልካም ነገርን ቶሎ እንዲፈጸም ያደርጋል። በመቀጠል ደግሞ እግዚአብሔር ያልፈቀደው ጠላት ግን ሊያደርግ ያቀደው ያፈርሳል። ጸሎት ሁለት ነገር ያደርጋል። እንደገና እንናገር። ጸሎት ሁለት ነገር ይሰራል። አንደኛ እግዚአብሔር ሊያደርግ ያለው መልካም ነገር እንዲፈጥን እንዲፈጸም ያደርጋል። ሁለተኛ ጸሎት እንዲሆን ያልተፈለገ ግን ጠላት ለማድረግ ያሰበው በሽታ ይሁን፣ የሰዎች ህይወትን ማጥፋት ይሁን፣ የተለያየ አይነት ረብሻ ይሁን፣ ሰይጣን ያቀደውን እቅድ ያፈርሳል።
አሜን።
ጸሎት በመንፈስ በምንጸልበት ጊዜ እነዚህን ተግባራት ይፈጽማል። ጳውሎስ የጠቀሰው የዲያብሎስ መንግስትን ከማፍረስ አሰራር ጋር
በመንፈስ መጸለይ፣
ያን በመንፈስ መጸለይን ጠቅሶ እዚህ ላይ አስቀምጧል እና ሌላ ይሁዳ መልእክት ላይ ራሱ በመንፈስ መጸለይ ተቀምጧል። ምን አለ? ይሁዳ መልእክት ላይ አይተን ስንመለከት ምንድነው ያለው? ወደ ቁጥር 20 ላይ፣ ይሁዳ እንግዲህ ምዕራፍ የለውም፣ ቁጥር 20 ላይ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ይላል።
አሜን።
ወደ ዘላለም ሕይወት የሚወስደው የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቋል። በመንፈስ መጸለይ ማለት መጸለይ፣ በመንፈስ ቅዱስ እኮ ነው።
በመንፈስ እየጸለያችሁ
በመንፈስ ቅዱስ መጸለይ ኢየሱስ ጌታ ነው። ስለዚህ በመንፈስ የሚጸልይ ሰው ኃይለኛ ነው።
በጣም
እግዚአብሔር ሀሳብ ጋር ተገናኝቶ ይጸልያል ማለት ነው።
አሜን። እዚህ ላይ ትንሽ ነገር ለመጨመር ያክል ማቴዎስ ላይ፣ ሉቃስ ላይ፣ በሁሉ ቦታ ላይ ስንመለከት ጌታ ኢየሱስ ክርስቶስ ባስተማረው ትምህርት ላይ ስጋ ደካማ ነው፣ መንፈስ ግን ዝግጁ ነው።
ያ እውነት ነው።
26:41 በእግዚአብሔር ፊት ለመትጋት ስትመጣ በስጋ ላይ አትተማመን።
መንፈስ
ከስጋ ውጣና በመንፈስ ስትጸልይም በመንፈስ፣ ምክንያቱም እግዚአብሔር እንደኛ ይሄ ምድራዊ ቋንቋ አይደለም የሚሰማው፣ በመንፈስ የሆነ ቋንቋ ነው የሚሰማው። የተቀባ ቃል ነው የሚሰማው በሰማይ። ምድራዊ ቋንቋ ሳይሆን በመንፈስ የሆነ ቋንቋ ነው ጌታ የሚሰማው።
እውነት ነው።
አማርኛም ይሁን እንግሊዘኛም ይሁን ማንኛውም ብቻ ቋንቋ ይሁን ግን እግዚአብሔር የሚሰማው ምንድን ነው? በመንፈስ የሆነ ጸሎት ነው። በመንፈስ መጸለይ በጣም ወሳኝ ነገር ነው። እዚህ ተመልካቾቻችን በጣም ለየት ያለ ጊዜ እያሳለፍን ነው ከወንጌላዊ በዛብህ ጋር። አንድ ነገር ብቻ አንስተን እንጨርስ። በአሁኑ ሰዓት ቤተክርስቲያንና ገሃነም ደጆች ፊት ለፊት እየተፋለሙ ነው፣ እየተፋጠጡ ነው።
እየተፋለሙ እየተፋጠጡ ነው፣
ክርስቲያኖች እንደዚሁ አንድ ክርስቲያን ጠላት የሌለው ክርስቲያን የለም።
ያ ትክክል ነው።
በየቦታው የለም።
ያ ጠላት የሌለው ክርስቲያን ምንም ትንሽ ይሁን ትልቅ ይሁን ሀብታም ይሁን ድሃ ይሁን ሴት ይሁን ወንድ፣ ገጠር ይሁን የተማረ ያልተማረ ክርስቲያን ጠላት ሰይጣን ነው።
ምንም
ጠላት አለው።
ምክንያቱም የጠላታቸው ዲያብሎስ የሚውጠውን ነው።
ዲያብሎስ
እንግዲህ ዲያብሎስ ጠላታችን። ስለዚህ በየጊዜው ትዳርን ተጽዕኖ ያደርጋል፣ ስራ ይዋጋል፣ ቤተክርስቲያንን ይዋጋል። በየጊዜው ሁኔታዎችን የመዋጋት ስራ ይሰራል እና እዚህ ጋር እስቲ ለተመልካቾቻችን በዚህ ላይ የጸሎትን ሚና የጸሎትን ኃይል ገልጦ ይህንን የገሃነም ደጆችን ውጊያ እየሰበሩ እየሰበሩ ወደፊት የሚሄዱበት፣ ምክንያቱም ሁለትም ሶስትም ሆናችሁ በስሜ በምትሰበሰቡበት ጊዜ
በዚያ እገኛለሁ።
በዛው ይገኛለሁ፣ ከአባቴ ዘንድም ይደረግላቸዋል ነው።
እውነት ነው።
ከአባቴ ዘንድ ይደረግላቸዋል። ይሁን የምትሉ ከአባቴ ዘንድ ይደረግላቸዋል። So ቤተክርስቲያንን እየወከለ ያለ ቃል ነው። ቤተሰብን፣ ክርስቲያኖችን የሚወክል ቃል ነው እና ምንድን ነው የምታስተላልፈው መልእክት ከዚህ ጋር? በተለይ ሰዎች ሀገር ጉዳይ አለ፣ ቤተክርስቲያን አለች። ዘመኑ ከባድ ነው እና ጨበጣ ውጊያ ነው፣ ፊት ለፊት ነው። በዚህ አይነት ሁኔታ እንደው ደግሞ አለመጸለይም አለ ማለት እንዳይጸልዩም ጠላት ደግሞ የተለያየ ጥልፍልፍ አጀንዳዎችን ያበዛባቸዋል። አጀንዳዎች ያን ያክል እውነት እንደው በቃ እስከማትጸልይ ድረስ የሚያደርስ ሆኖ አይደለም። Challenge ነው፣ ራሱን የቻለ challenge ነው፣ ውጊያ ነው። እና እስቲ ለእነዚህ ሰዎች ከጌታ የሆነ መልእክት እና ማጠናከሪያ ምክር ስጣቸውና ጸልየንላቸው እንጨርሳለን።
እግዚአብሔር አምላካችን ስሙ ይባረክ።
አሜን።
ያው ዳሩ ግን ይላል አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይ ይህንን ሁሉ በእግዚአብሔር ቃል እናጸናለን።
አሜን።
ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠኑ ትጸልዩ ዘንድ በመጠኑ ይላል።
በመጠኑ
እንግዲህ የምክር ነው። አንድ ሰው መኖር እንደሚገባው ያክል ለመኖር ካልወሰነ፣ ከዛ በላይ ለመኖር ካልተጨረረ በፍጹም መጸለይ አይችልም። ስለዚህ ገደብ ማስቀመጥ ያስፈልጋል። የምኖርበት ኑሮ ይበቃኛል፣ ኢየሱስ ዛሬ ከመጣ እኔ ደግሞ ከዚህ ጋር እነሳለሁ ብሎ ራሱን ለማዘጋጀት መጸለይ ያስፈልጋል። ዳሩ ግን የነገር ሁሉ መጨረሻ ስለቀረበ በመጨረሻው ዘመን ያለ አማኝ ማንም ይሁን በገንዘብ ኃይል አይሻገርም፣ በእውቀት ኃይል አይሻገርም፣ በተለያየ አይነት በቃ በቴክኖሎጂ system አይሻገርም። የሚጸልዩ ሰዎች ግን ይሻገራሉ።
አሜን።
እንደው በጣም አስገራሚ ቃል ሉቃስ ወንጌል ምዕራፍ 1 ላይ ቁጥር 34 ላይ ስንመለከት ጌታ ኢየሱስ ክርስቶስ ያስቀመጠው ሀሳብ አለ። ምንድን ነው ያለው? ምን አለ? እንግዲህ ያ እናንተ ስለ ምድራዊ ነገር ስለ ትዳር በማሰብ እንግዲህ ልባችሁ ከከበደ ለጸሎት መንቀሳቀስ ስለማይችል ብሎ ያስቀመጠው ሀሳብ አለ። አንደኛው ምዕራፍ ላይ ቁጥር 34 ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም ወይም ስለ ኑሮ በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባቸዋል እና እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁሉ ጊዜ ትጉ። የዲያብሎስን መንግስት አፍርሶ ለማለፍ፣ የጨለማው ተጽዕኖ ለመስበር ኢየሱስ ሲመጣ በፊቱ መቆም እንድትችሉ ይላል። ስለዚህ በጣም አስገራሚ መልእክት ነው።
በጣም።
ኢየሱስ ሲመጣ በፊቱ መቆም የሚችሉ ሰዎች መጀመሪያ በጣም ረጅም ሰዓት የሚዘምሩ፣ ረጅም ሰዓት የሚሰብኩ ብቻ ሳይሆን የሚጸልዩ
አሜን።
የሚጸልዩ ሰዎች ናቸው እና መጸለይ ያስፈልጋል። በመቀጠል ሌላው ነገር ምንድነው? አሁን ቅድም ስለ ኤልዛቤል አሰራር አንስቻለሁ እና እዛ ውስጥ የቤተ ክርስቲያን ኃላፊነት አለ፣ የቤተሰብ ኃላፊነት አለ፣ ደግሞ የግለሰብ ኃላፊነት አለ። አንድ ሰው መጸለይ ካልቻለ ይበላል ይበላል። ስለዚህ ሰብሮ ለማለፍ መጀመሪያ መደራጀት ያስፈልጋል። በጸሎት መሞላት ያስፈልጋል። በጸሎት መታጠቅ ያስፈልጋል። የታጠቀ ኃይል፣ የታጠቀ የለበሰ ወታደር በምንም አይነት ሁኔታ በጠላት አይቀደምም። ስለዚህ ሰብሮ ለማለፍ በስልጣን ወደፊት ለመገስገስ መጸለይ ያስፈልጋል። ሌሊት ጸልዩ። 9 ሰዓት 8 ሰዓት ተነሳችሁ ጸልዩ። አንድ ነገር መጨረሻ ላይ የሚናገረው ካልተኛ፣ ለምሳሌ አንዳንዴ እንቅልፍ በደንብ ካልተኛ የምትታመም ይመስልሃል። አትታመም፣ ችግር የለም። ጸልዮ የታመመ ሰው የለም።
አሜን።
ጸልዮ የታመመ ሰው የለም።
አሜን።
ጸሎት አብዝቶ የታመመ የተቸገረ ሰው የለም። ጸልይ፣ ነገ ዘና ትላለህ። በቃ በጠላት አናት ላይ ትወጣለህ። ስለዚህ የሚቀጥለው መንገድ ትከፍታለህ። ዛሬ ጸልይ። ስለዚህ አጭር ጸልይ፣ ማነው ብዙ ጸልይ፣ ትንሽ ስራ።
አሜን።
ብዙ ጸልይ፣ ትንሽ ስበክ። ትንሽ ብዙ ጸልይ፣ ትንሽ ሰዓት የሰበከው ስብከት የብዙ ሰዎችን ህይወት ይቀይራል። ብዙ ሰዎች ትንሽ መጸለይ አይችሉም፣ ብዙ ይሰብካል። የሰው ህይወት አይቀይሩም። ብዙ ሰዎች ትንሽ አይጸልዩም፣ ብዙ ይዘምራል፣ ግን የሰው ህይወት አይለውጥም፣ አይነካም። ስለዚህ ብዙ ሰዎች ረጅም ሰዓት ይነግዳሉ፣ ትንሽ መጸለይ አይችሉም። ስለዚህ እግዚአብሔር በሰጠ ጊዜ በደንብ ጸልይ። እግዚአብሔር በሰጠ ሰዓት ደግሞ ስራ። በደንብ አድርገህ ጸልይ። እግዚአብሔር ውጤቱን ደግሞ በህይወት ላይ ይገልጣል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በመጨረሻው ዘመን አማኞች በርትተው መጸለይ አለባቸው።
አሜን።
በዲያብሎስ አፍ ያለውን ማንኛውም በረከቶቻቸውን የሚያስለቅቁበት መንገድ መጸለይ ነው። ጸልይ፣ ያስለቅቅ፣ ውሰድ የራስን በረከት።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
በኢትዮጵያ ውስጥ ያላችሁ፣ ከኢትዮጵያ ውጭ ያላችሁ አማኞች እግዚአብሔር የሌለበት ቦታ የለም።
የመጨረሻ መልእክቴ እግዚአብሔር በሁሉ ቦታ በአንድ ጊዜ ይገኛል። ኢየሱስ ጌታ ነው።
አሜን።
ስለዚህ እግዚአብሔር በአንድ ጊዜ በሁሉ ቦታ ይገኛል።
አሜን።
እግዚአብሔር ደግሞ በአንድ ጊዜ በሁሉ ቦታ ይሰማል።
አዎ ያ አሜን።
በሁሉ ቦታ ይሰማል። እግዚአብሔር አይተኛም። እንደ ቃሉ ስናገር እንግዲህ የሚጠብቃችሁ አይተኛም አያንቀላፋም ይላል። ምክንያቱም ሌሊት እኛ አሁን ኢትዮጵያ ውስጥ ብዙ ሰው ተኝቷል ብለን አስበናል። ግልጽ ነው። እግዚአብሔር ግን በዚህ ሰዓት ስላልተኛ እንደሚሰማ እኛን እንደሚደግፈን ስለምናውቅ ነው በዚህ ሰዓት ቁጭ ብለን ወደ እናንተ መልእክቱን እያስተላለፍን ያለ ነው።
አሜን። አሜን።
እግዚአብሔር አልሰማኋችሁም እንደገና ድገሙ የሚል አምላክ አይደለም።
አሜን።
ይሰራል። እግዚአብሔር አምላካችን የተባረከ ይሁን።
አሜን።
ስለዚህ እንጸልያለን፣ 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 እንቀጥላለን፣ እንቀጥላለን፣ እንወጣለን፣ እንወርሳለን።
አሜን።
እግዚአብሔር አምላካችን ስሙ ይባረክ።
አሜን። በጸሎት ትተጉ ዘንድ የመጨረሻ መልእክት ማስተላልፈው በጸሎት ትተጉ ዘንድ በጌታ ፍቅር ለምናችኋለሁ። ወንጌላዊ በዛብህ አደገኛ ምስጢር የተናገረው ነገር አለ። ብዙ ጸልዩ ጥቂት ስሩ የሚል። አሁን ይሄንን በጣም በልዩ ጆሮ ስሙ ባካችሁ። አሜን። በቃ ብዙ ሰዓት ማባከን ላይ ማሳለፍ የለብንም።
ጊዜው እያመለከተ ያለው ወደዚህ መልእክት ነው። ይሄ ሁኔታው
ዘመኑ ከባድ ነው። ተመልከቱ፣ ሀያላን ሀገራት የሚባሉ አልተረጋጉም። ኢትዮጵያም ተመልከቱ፣ እንዳለ ሁኔታዎች ወደዛ የሚመሩ ናቸው። ስለዚህ በተቻለ መጠን ብዙ መጸለይ፣ ጥቂት መስራት፣ ሳታቋርጥ መጸለይ፣ ውስጥ ላይ እየጸለይክ መስራት፣ ለእግዚአብሔር ቀድሱ። ከቀናቶች አንዱን ለጌታ ቀድሱት። የጸሎት ጊዜ አዘጋጁ፣ የጸሎት ቦታ አዘጋጁ። የጸሎት ህይወት ይኑራችሁ። እግዚአብሔር አምላክ አያሳፍራችሁ። በሕይወት ዘመናችሁ ሰው ሁሉ የሚያወራው ድል እግዚአብሔር ይሰጣቸዋል።
እውነት ነው።
ለምን? እግዚአብሔር ሌሎችም እንዲጸልዩ ስለሚፈልግ በሚጸልዩ ሰዎች ላይ ታምራትን ያደርጋል። በሚጸልዩ ሰዎች ላይ ታምራትን ያደርጋል። ስለዚህ ትጸልዩ ዘንድ ትጉ ብሎ ነው ኢየሱስ የደነገገው። እናንተም ምንም እንዳያታልላችሁ ቤተክርስቲያን መትጋት አለባት። አገልጋዮች መትጋት አለባቸው። እንደ ቤተሰብ ቤተሰቡ ጠቅላላ መትጋት አለበት በጸሎት። ምክንያቱም የጸለይከው ነው የምትወርሰው። ግን ምንም አልጸለይክም፣ ምን ታገኛለህ አሁን?
ትክክል።
ስለዚህ በተቻለ መጠን እስቲ ይህንን ከጅማሬ አንስታችሁ ስሙ። አዳዲስ የገባችሁ አሁን እና ከጅማሬ አንስታችሁ ስሙ። እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር ጸጋ ከእናንተ ጋር ይሁን። በኢየሱስ ክርስቶስም ለእናንተ እንጸልይላችኋለን።
አሜን።
በኢየሱስ ክርስቶስም እንጸልይላችኋለን።
ሃሌሉያ።
የጸሎት መንፈስ ይውረድባችሁ።
አሜን።
የጸሎት ኃይል ይውረድባችሁ።
እዚህ ሰዓት ንካቸው፣ ዳሳቸው።
አሜን። አሜን።
በጌታ በኢየሱስ ስም እንጸልያለን።
አሜን።
ልባቸውን ለጸሎት ቀስቅስ።
Yes, አሜን። ጌታ መንፈስ
ጌታ ሆይ፣ አሁን በዚህ ሰዓት ቀጥታም ሆነ በተለያየ ሰዓት የሚከታተሉ ወገኖቻችን ብቻ ሳይሆን በኢትዮጵያ ምድር ላይ ወደ ከኢትዮጵያ ውጭ ባሉ አገሮች ላይ ያሉ ቅዱሳኖች ሁሉ ከዚህ ሰዓትና ደቂቃ ጀምሮ በጌታ በኢየሱስ ስም በአዲስ ስልጣን ወደ ጸሎት መስመር እንዲገቡ ጸለይ።
አሜን።
መንፈስ ቅዱስ ሆይ አንቃቸው።
አሜን።
በታላቅነት ስልጣን ዳሳቸው።
አሜን።
እንደገና ይታጠቁ።
አሜን።
የጨለማ ጉልበት የተመታ ይሁን።
አሜን።
እንዳይጸልዩ በእነሱ ላይ አዚም የሚዘራ መንፈስ የተገለበጠ ይሁን።
አሜን።
ጌታ በኢየሱስ ክርስቶስም እግዚአብሔር ሰይጣን የሚዘራው ዘር ሁሉ በኢየሱስም ከዙሪያቸው ላይ ከህይወታቸው ላይ የተነቀለ ይሁን።
አሜን።
እንዳይጸልዩት የሚገዳደር ኃይል የተወገደ ይሁን።
አሜን።
ጌታ መንፈስ በስልጣን ተገለጥ።
አሜን።
ወንድሞቼ ከማንኛው ቀንበር ነፃ ይውጡ።
አሜን።
ጥያቄያቸው ይመለስ።
አሜን።
ጌታ ሆይ በሰማይና በምድር አንተ ታላቅ ነህ። በኢየሱስም በዚህ እግዚአብሔር አምላክና አባቱ ሚዲያ አገልግሎት ወደ ብዙ ቅዱሳን ይህን መልእክት አስተላልፈናል።
አሜን።
የእግዚአብሔር መለኮታዊ መገኘት በእነሱ ዘንድ ይሁን።
አሜን።
የሰይጣንን ስራና የክፋት ጉልበት እንደ ትቢያ በኖ ከዙሪያቸው ይጥፋ።
አሜን።
የከበባቸው መከራ በኢየሱስ ስም ይበተን።
አሜን።
የከበባቸው ጨለማ በኢየሱስ ስም ይበተን።
አሜን።
የከበባቸው ችግር በኢየሱስ ስም ይበተን።
አሜን።
በጌታ በኢየሱስ ስም የተበተነው መለኮታዊ ስልጣኔ በወንድሞቼ በእህቶቼ በእናት አባቶች ላይ ይገለጥ።
አሜን። አሜን።
ቤታቸው ላይ ችግር ያለባቸው፣ በትዳራቸው ላይ ችግር ያለባቸው፣ በእናት አባት ላይ ችግር ያለባቸው፣ በሽታ ያለባቸው ሁሉ ነፃ ይውጡ። የእግዚአብሔር ሰላምና ምሕረት በእነሱ ላይ ይሁን።
አሜን።
ይህን ጸሎት ጸልየናል።
አሜን።
በጌታችንና አለቃችን በሆነው በናዝሬቱ ጌታ በኢየሱስ ክርስቶስ ድንቅ ስም አሜን።
አሜን።
ሃሌሉያ።
በሌላ ፕሮግራም እስከምንገናኝ ድረስ የከበረ ሰላምታችን በክርስቶስ ኢየሱስም ለእናንተ ይሁን። በጸሎት በርትታችሁ ታላቅ ክብር አግኝታችሁ የማይቆጠር ተአምራት ተሸክማችሁ በጌታ በኢየሱስ ስም ለምስክርነት እግዚአብሔር ያብቃችሁ።
አሜን አሜን አሜን።
ተባረኩ። የማያቋርጥ የጸሎት መንፈስ፣ የጸሎት ጸጋ፣ የጸሎት ቅባት በላያችሁ ላይ አርፏል። በየትኛውም አይነት ስራ ቦታ፣ በበሽታ፣ በተለያየ ሁኔታ የሚፈታተናችሁ አጋንንት ከፊታችሁ ተገልብጧል።
ተገልብጧል።
የእግዚአብሔር ጸጋ በላያችሁ ላይ አርፏል።
አይችላችሁም በኢየሱስ
አይችላችሁ። ትልቅ የእግዚአብሔር ጉብኝት በኢየሱስ ስም ወደ እናንተ ይፈጥናል። ሰላምና ጸጋ ይብዛላችሁ። እኔ ወንድማችሁ ፍልሞናና ወንድማችን ወንጌላዊ በዛብህ ባልቻ አብረን ቆይተናል። በጌታ በኢየሱስም ሰላም ለእናንተ ይሁን። ተባረኩ። እንወዳችኋለን። ሻሎም ሻሎም።
ሰላም ይሁን።
አሜን።
ተባረኩ። በኢየሱስ ስም አሜን።
አሜን። አሜን።